የቃል ስህተት ከሆነ ቆይ፣ የቃል ስህተት ከሆነ አዎ ተሳስቼ ነው በል እንጂ ቪዲዮ እኔ ጋር ስላለ
እሺ፣ የተሰረቁ ነው፣ የተሰረቀ ነው።
አሁን ከዚህ ጋር በተናገረው ቃል ይህን ሰውዬ እንረተዋለን። ሶፊ አሁን ሲል እንደሰማኸው ጴንጤ ዜማ የለውም ብሏል አይደል?
ሌሎች አትደረቡ፣ ሌሎች አትደረቡ እንዴ!
ጴንጤ ዜማ የለውም ሲል ነበር።
አንድ ጊዜ ሀሳቤን ልግለጽ መጀመሪያ please።
ሰምተህልኛል አይደል?
አውደ ወንጌል አውደ ወንጌል አንተ ትቀጥላለህ።
አስተራየ አስተራየ አንተ ተናግረሃል። አዎ ከእኛ ነው የተኮረጀው የተወሰደው ብለሃል። አውደ ይናገርና አውደ የተናገረው ካልጣመህ ትገባለህ።
ይሄ ዜማ ከዚህኛው የተቀዳ ነው ወይም ያሬዳዊ ነው ለማለት የሚያስችላቸውን ሀሳብ አልሰማውም። ለማንኛውም ቤተ ክርስቲያኒቱ ቀን አቆጣጠሯን ሳይቀር ከዲሜጥሮስ ከሚባል ከግብፅ ያመጣች ማለት የራሷ የሌላት ማለት ነው። ከሰው ግን አምጥታ ለራሷ ስታደርግ በማያስጠቃ መንገድ ቁልጭ አድርጋ ራሱን ነው የምታደርገው። እንደሱ ነው የሚሆነው እና አሁን ይሄ ዜማውም እንደዛ ነው። ዜማው የቤተ ክርስቲያኒቱ ሶስት አይነት ዜማ ነው ያላቸው፣ ግዕዝ፣ እዝል፣ አራራይ። ከዚህ የበለጠ ሌላ ዜማ የለም። የምትጥረውን ይህን ድምፅህን
ቆይ አንዴ አስተሪ ሶፊ አንተ ምራው ቤቱን ተሚም ማናችንም እንዳንገባ
ተመስገን mute አድርግ፣
መጣለሁ በመድኃኒዓለም አንድ ጊዜ
mute አድርግ። እንዴ ዝም ብሎ መጎረር መሰለ እንዴ? Mute አድርግ። እንደሱ እንዴ ምን ማለት ነው? Mute አድርግ፣ በኢየሱስ ስም mute አድርግ። አንተ መንፈስ ነው እንደያዘ
አንዴ እኔ ለምን አሰሙኝም?
Mute አድርግ። እኔ አልሰማም። ተመስገን mute አድርግ። አንተ ምንም የምታውቀው ነገር የለም፣ የምታውቀው ነገር የለም። ዮሐንስም አለ። ዮሐንስም ዝም ብሎ ነው እየሰማ ያለው። የኔታ ሕዝቅያስም አሉ። እሳቸውም ዝም ብሎ ነው እየሰሙ ያሉት። ሁሎችም ዝም ብለው እየሰሙ ነው። አንተ ለምንድን ነው mute የምትከፍተው? ምንድን ነው አንተ ተቆጣጣሪ ለመሆን የምትጥረው? ሶፊ አለ አይደል እንዴ? ሶፊ ሙሉ ሰው አይደለም?
Personal
ሶፊ ሙሉ ሰው ነው። ስርዓት አድርግ ተመስገን።
አይደለም እንድንጣላ እኮ አይደለም እዚህ ጋር የመጣሁት።
አይደለም።
ሶፊ በትልቁ አድርገኝ አንድ ጊዜ ቆይ፣ በትልቁ አድርገኝ አንድ ጊዜ።
ኧረ እባክህ ዝም ብለህ ይሄንን ጠጅን እየጠጣህ እዚህ እንትን አትበል።
ተው አስተራየ፣ እንደዚህ አይነት ነገር አይጠቅምም እኮ አስተራየ።
ቆይ
የያሬዳዊ ዜማን እንደው አንተ እንዴት ነው ልትዘምረው የምትችል? እንደው የሰንበት ትምህርት ቤቱ የእነ ምርትነሽ አሁን ያሬዳዊ ዜማ ቢሆን ማለት ነው አስበዋል አንተ ስትዘምረው ማለት ነው። አንድ ቀን የቆሎ ትምህርት ቤት ሳትገባ፣ አንድ ቀን ውሻ ሳይጮህብህ፣ አንድ ቀን ተስማ ለማርያም ስለ ቸሩ እግዚአብሔር ሳትል በአንተ ድምፅ የያሬድ ዜማ ሲዜም ማለት ነው እንግዲህ አስበው።
እኔ ካስተማሩኝ ልዘምር እችላለሁ።
አትችለውም፣ በእውነት አትችለውም። ለምን መሰለህ? በአንዴ እንትን የሚል ሳይሆን ይሄ አሁን ለምሳሌ እኔ አሁን በወንጌላውያን አማኞች የሚዘመረውን ዝማሬ አሁን በጣም ያስቸግረኛል። አንድ ቀን እንደውም ዘምረናል መሰለኝ፣ ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ ምናምን እንደዚህ። አሁን ይሄ ያቅተኛል።
አንተ አሁን ደስ ያለው ይዘምር ከሚለው ወገን ነው የምትሆነው አንተ አሁን።
እኮ እንደሱ ነው የምልህ። በቃ እኔ አሁን በዚህኛው
አሁን አንተ ደስ ያለው ይዘምር ነው እንጂ በፍጹም ሰው አካባቢ አትበል። በቃ
በዛንኛው ብልል ግን ደግሞ ትገረማለህ።
እስቲ በል እስቲ።
እሺ አራራይ ነው የምልልህ ዛሬ።
እሺ።
አራራይ።
እሺ በል እስቲ።
እሺ አሁን መዝሙር የሚባል ይኸውልህ ከሌላው ዝማሬ የተለየ አንዳንድ አሉና መዝሙር ይባላል። እሑድ እሑድ ከቅኔ ማህሌቱ ላይ ብቻ የሚባል ቅዳሴም አይደለም፣ ሰዓታትም አይደለም፣ ሌላም አይደለም። ያው ካህናቱ ያውቁታል። ለማንኛውም መዝሙር የሚባል አለ።
እስቲ በል እሺ።
ከሱ አሁን ይሄ የእንትን ስለሆነ ክረምት ስለሆነ እንደው ትንሽ ልጀምረው። ሃሌ ሃሌ ደምፀ ገሪሁ ለዝናብ ሶበ ይዘንብ ዝናብ ይጸግቡ ርቡባን ደምፀ ገሪሁ ወስራ ሰንበተ ለሰብእ ዕረፍተ ድምፀ እገሪሁ ለዝናም ድምፀ እገሪሁ ለዝናብ እያለ የሚቀጥል ነው። እኔ ቆርጬው ነው። በእርግጥ ሁለቱን እንትን ብቻ ነው ያልኩት።
የምን ዝናብ ነው የምትለው እንዴ?
እንደዚህ አይነት ዜማ ይህ አሁን አራራ ይላል።
እንዴ? እና ዝናብ ዝናብ ነው እኮ የምትለው ዝም ብለህ እኮ እንዴ፣ ዝናብ ዝናብ ትላለህ።
የዝናብ ድምፅ ተሰማ።
አንተ ይሄንን ነገር ስትማሩ ወይ አብዛኛውን አትገባም ነበር ውስጥ እንጂ ሙሉን አልገባም። ዝናብ ነው እኮ ዝናብ አልክ፣ ዝናብ ስትል ዋልክ። በቃ
አዎ እንትን
ምንም ሌላ ውጣ ውጣ፣ አስተሬ ውጣ፣ ውጣ ከዚህ ውጣ ከዚህ። ዝናብ ዝናብ ይላል። ዝናብ እኔ ያለንም እንደ ይሄን ነው ይከብዳል። አንተ የምትለኝ ዝናብ ዝናብ ማለት ነው። በቃ ይሄን ነው አችልም አንተ ምናምን ምናምን ብለህ ያልከኝ ዝናብ ዝናብ ለተንሱ ዝናብ ዝናብ ምንድን ነው ዝናብ? አሁን እኔ ይሄንን 100 ጊዜ አልልልም እንዴ? ዝናብ ዝናብ ይላል። ዝናብ ዝናብ ይላል። ውጣ በቃ። እኔ ደግሞ የእውነት መስሎኝ እኮ ነው። ዝናብ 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 ይላል። ዝናብ ያው እዚህ እየዘነበ እያየሁ ነው። እኔ ዝናብ አልፈልግም። የምን ዝናብ ነው? ምንድን ነው ያልከው? አስተርያ ትርጉሙ ምንድን ነው?
የዝናብ ድምፁ ተሰማ የሚል እንደው ሐምሌ ገቡ ላይ ነው። እንደውም ደመናውም ድምፅ ደመናውም
ስለዚህ አንተ እኮ አሁን ይኸውልህ የዝናብ ድምፁ ተሰማ እና እኔ ምን ላድርግ? እኔ እንዴት ድሮስ አይሰማኝም? እሺ ወይ ደግሞ ጎጆ ቤት ውስጥ ያለ ሰው ጣራ የለውም። ምንድን ነው የዝናብ ድምፁ የሚሰማ? አይሰማም። ጎጆ ቤት ውስጥ ያለ
ይሄ እኮ ትምህርት ነው፣ ትልቅ ትምህርት ነው። By the way አሁን ይኸውልህ፣ አሁን ቤተክርስቲያኒቱን ስለማታውቃት
በቃ ቆይ ቆይ፣ አስተራየ መምህር ተውሃቦ ሄድክ ሄደ። ቆይ አንድ ሰው አስገባለሁ የሚያውቅ ሰው።
ተውህቦ። እሺ፣ መርጌታ አስገባ፣ መርጌታ አስገባ፣ መርጌታ አስገባ። ዲያቆናት ዝም ብለው እዚህ የሰንበት ትምህርት
ዝም በል፣ እንደሱ እንዳትል፣ disgrace እንዳታደርግ እኔ ጋር ማንንም ምዕመን እንኳን ቢሆን disgrace እንዳታደርግ አስተርየ ነግሬሃለሁ። አውደ ወንጌል እንዴት ነህ?
ሰላም ሶፊ፣ እንዴት አለ?
አባቴ እንዴት ነህ? ሰላም ነው? ሁሉ መልካም ነው?
እግዚአብሔር ይመስገን። እንዴት አለ? የምንወድህ
አለን። ሰምተሃል አስተርአየ ያለውን?
አረ ገና እየመጣሁ ነው፣ አልሰማሁም ወንድሜ።
ቆይ የሰማ ሰው እሺ ላስገባ። ቆይ ዝናብ የሐምሌ ምናምን ብሏል።
እሺ እኔም
እሺ ዲያቆን ጸጋይን አስገብቼው ነበረ ካወቀው። ዲያቆን
ወይ ሶፊዬ የኔ አባት።
ሰምተሃል አይደል ያለውን?
ሰምቻለሁ፣ ግን ያን ያክል እኔ እውቀት የለኝም፣ ይቅርታ አድርግልኝ።
ሶፊ ይድገምልኝ ቃል።
መርጌታ ነው የምታስገባ ወዳጄ። ሶፊ የምነግርህ ስማኝ፣ እኔ ለእንትኑ ሳይሆን መናቂ አይደለም፣ ግን ይሄንን ይሄ ዋዚ ይሄ ምንድን ነው መዝሙር የሚጮህ መሪጌታ ነው፣ መሪጌታ ነው። እና አቋቋም ማለት እንግዲህ ይሄ መዝሙር ስለዚህ
እስቲ በልለት። ለአውደ ይስማ።
አውደ ወንጌል ሰላም ላንተ ይሁን ልበልልና ወይ ደግሞ ደምፀ ገሪውን ብዬለት ነው እንደዚህ እንዴት ደምፀ ገሪው ለዝናብ የሚለውን የዝናብ ድምፁ ተሰማ የሚለውን ስልለት ነው። ዝናብ ዝናብ ይላል ብሎ እኔን እንግዲህ ከፍ ዝቅ የሚያደርገኝ በዚህ ምክንያት ነው። እና ልበልልህ ታውቀዋለህ አውደ ወንጌል?
እሺ።
መልካም፣ ያው የቤተ ክርስቲያኗ ልጅ
ታውቀዋለህ? አብረን
ጠይቁን እንጂ ሁሉ ሰላም ኑ፣ ደስ ይለኛል።
አወቅኩ። አብረን እንበልለት፣ አብረን
ደህና ናችሁ?
በል እስቲ አስተራየ።
ይቀጥሉ። እሺ አስተራየ።
አብሮኝ እንዲል ብዬ ነው። አብሮኝ እንዲል ብዬ ነው።
አይሆንም።
የእኔ አጫብር ይኸውልና እሺ። አይ ይኸውልህና ደግሞ ዜማ ደግሞ ሁለት አይነት ዜማ ነው ያለው። ሁለት አይነት ዜማ በቤተ ክርስቲያኒቱ ውስጥ የአጫብር የሚባል አለ፣ የጎንደር የሚባል ደግሞ ዜማ አለ። በዜማ መንገድ ማለት ነው። በአቋቋም ደግሞ የላይ ቤት የሚባል አለ፣ የታች ቤት የሚባል አለ፣ ተክሌ የሚባል አለ። ሶስት አይነት ያቋቋም አለ። ቅኔ ግን በጣም ብዙ አይነት ነው እና ከዛ አንጻር አሁን ለምሳሌ እኔ አሁን የኔ ዜማ የአጫብር ዜማ ነው። አጫብር ማለት በጎጃም አካባቢ ያለ ዜማ ነው። ጎንደሬ ደግሞ ሌላ ነው። በአዲስ አበባ ያለው የጎንደሬው ዜማ ነው እና ከዛ አንጻር ለማለት ነው። እንደው አብረን እንበለው ያልኩት ለዛ ብዬ ነው። እሺ ልበለው ደግሜ።
አዎ።
እሺ። ሃሌ ሃሌሉያ ደሙ ለዝናብ ሶበ ይዘንብ ዝናበ ይጸግቡ ርሁ።
እያበላሸ እንደ ሰው እያበላሸ ነው፣ እያበላሸ ነው ሶፊ፣ እያበላሸ ነው።
የእገሪሁ።
አላለውም፣ እውነት አላለውም።
እንጂ ይጨርስ እንዴ ይጨርስ። ሶፊያ አቅም ብለህ ነው እንዴ? ይጨርስና ከዛ አንተ ትለዋለህ።
አይ አይ፣ በስርዓተ ቤተክርስቲያን አንጻር ቃለ እግዚአብሔር እየተበላሸ አይባልም፣ ነውር ነው። አያውቀውም። ሲጀመር አላለውም፣ አያውቀውም።
እሺ።
አይደለም።
እኔ ዜማ እንለያያለን ብያለሁ።
ኧረ በፍጹም።
ሶፊዬ ዜማ ዜማ እንለያያለሁ ብያለሁ።
ስማኝ አስተራዬ፣ አይ አይ
እሺ አንተ በለው፣ ችግር የለውም በለው።
ለምን እልልሃለሁ? ፈጠራ ነው እንዴ? አጫብር ከፈለግ አጫብር ከተባለ ያለሁበት አካባቢ አጫብር የሚታወቅበት የኛ አካባቢ ነው። አጫብሩ ዜማውን እናውቀዋለን። እንዲያው ሲጀመር የምትለው ምንም አይነት የዜማ ወዝም የዜማ ቅኝትም የሌለው ልብ ወለድ ጩኸት ነው እየጮህ ያለውና እንደዛ አይደለም ዜማው እንደዛ አይደለም።
እሺ ሌላ አንድ መርጌታ ይምጣና ያስታርቀን። አንተ ታውቀዋለህ ግን ይሄንን ታውቀዋለህ?
በትክክል። በደንብ ነው የማውቀው።
ታውቀዋለህ? ታውቀዋለህ? እሺ በለው። እሺ አሌተውን እስኪ በለው።
በፍጹም በፍጹም አልልልህም። ለምን እልልሃለሁ?
አታውቀውም። ዝም ብለህ ማደናቀፍ ነው እንጂ አታውቀውም። ሌላ ልጠይቅህ። እሺ ይሄንን አትበለው፣ ሌላ ልጠይቅህ።
ይኸውልህ ለአንተ ለአንተ አልልልህም።
የምታውቀው የቤተክርስቲያኒቱ
ለአንተ ሶፊ ከጠየቀኝ ሶፊ ከፈለገው እንደ እውቀት ከፈለገው ወይንም ሌላ ሰው ከጠየቀኝ እንደ እውቀት ከፈለገው ልልለት እችላለሁ። አንተ ግን ሲጀመርም ለዛውም እውቀቱም እምነቱም ስለሌለህ አንተ ልጠይቀኝም ልልልህም አልችልም።
እሺ ሌላ ልጠይቅህ፣ ግድ የለም ሌላ ዜማ ልጠይቅህ፣ ሌላ ዜማ ልጠይቅህና ምንም ችግር የለውም በልኝ። አንተ already የምትተዳደርበትም ከሆነ ያለህበትም እየኖርክበትም ስለሆነ የእኔ ቢጠፋኝ ይሄን ያህል የሚያስደንቅ ነገር አይደለም። By the way okay።
ቢጠፋኝ ሳይሆን አልተማርከውም።
ምንም እንትን ብል አይደለም። ይኸውልህ ስማኝ ስማኝ፣ አንድ ጊዜ አንተን ልጠይቅህ እንትን የምትልበትን እኔ እንግዲህ አጫብር ነው ቀርታችሁ ለሌሎችም share ማድረግ ትችላላችሁ። ምንም ችግር የለብኝም። እኔ ግን ይሄ የአጫብር ዜማ ካልሆነ እኔ ከየት አምጥቼው ነው ወዳጄ? ጴንጤ ዜማ የለው፣ ያሬዳዊ ዜማ የለው፣ ከየት አመጣዋለሁ? ከልጅነቴ ጀምሬ ስጮሆ የኖርኩትን ነው አሁን የጮኩት። አለቀ። ከዛ ውጭ እንደ ቁጥሩን ብትለኝ ኖሮ ቁጥሩን ሸርፌ ሙሉን አላልኩትም፣ ሙሉን አላልኩትም። ቅድም ለሶፊ ብየዋለሁ፣ ቆርጬዋለሁ ብየዋለሁ። ከዛ ባለፈ ግን ዜማው ይሄ አይደለም ማለት ዝም ብሎ
አንዴ አንዴ እርግጠኛ ቆይ፣ አንድ ሰው እዚህ ጋ አሁን የዜማ መምህር ነኝ ምናምን ይላል። እውነትህን ከሆንክ ና ግባ። እውነትህን ከሆንክ አንደኛው ደግሞ አንተ ወንዱን ሴት አላውቅም፣ ስለ ሶፊ ስለ ግለሰብ ለግለሰብ ክብር የምትጨነቅ የቤተክርስቲያን ዜማ ሲበላሽ ለምን ዝም ትላለህ? ይለኛል። ምን እኔ የማውቀው ነገር አለ? እኔ እንዲያስተካክሉ እና አውደን
ኧረ ችግር የለውም ሶፊ፣ አንተ ጥፋት የለብህም። ሶፊ
እኔ ላይ ምንድን ነው የሚያመጣው? እኔ እንደውም አንተ ልክ አይደለም ብዬው ነው አባረርኩት እኮ።
እኮ አንተ ስህተት የለብህም። ምክንያቱም አንተ ዜማ
ያለ ባህሪ ሁሉ አባረርኩኝ እኮ እኔ ሰው እንደውም የሚያውቅ ሰው ካለ ይበል።
ቆይ
ማን የሚያውቅ ሰው ካለ
ሶፊ ሶፊ አንተ እኮ የሰውን እምነት የፕሮቴስታንትም የኦርቶዶክስ አስጠባቂ አይደለም። ቤትን ከፍተህላቸዋል፣ መጥተው አላበላሽቷል ካሉ ማረም ይችላሉ እነሱ ብለው። አሁን ወንድማችን አላስተካከለውም ከሆነ አንተ የጠየቅከው አውደ አንተ በልልንና ከዛ በኋላ ይኸው እንዲህ ነው የሚባለው በለው። ከዛ እንስማችሁ እኛ እንጂ ሶፊ ላይ መጮህ ምናምን እሱ የዚህ እንትን አስጠባቂ አይደለም። ቤትህን ከፍታል በነፃነት። ከዛ በኋላ ማናችሁም ገብታችሁ መነጋገር ትችላላችሁ። ሶፊ የኦርቶዶክስም የፕሮቴስታንት ማስጠባቂ አይደለም። ዝም ብላችሁ አትጩሁበት። ይወዳችኋል። በቃ አለቀ። በፍቅር ነፃ ሲያደርጋችሁ በነፃነት አውሩ። መድረኩ ያው ስለዚህ እንትን አትብል። ቀጥሎ አውደ በልለት።
እሺ እሺ። አይ ስንት አሌታ ነው ያለው? ምናልባት አንዳንዴ ስንት አሌታ ነው ያለው? እስኪ ይህን ብቻ ስንት አሌታ እንዳለው የቤተክርስቲያን ልጅ ከሆነ ስንት አሌታ ነው ያለው? ጥያቄ ነው የጠየቅኩህ።
ወንድሜ መጀመሪያ ቅድም ምንድን ነው ያልከው? አራራይ ነው አልክ። አይደለም ስትባል አጫብር ነው ትላለህ። ሲጀመር አንተ ይኸውልህ እንደዚህ ማወናበድ ነገራችን ላይ ከዚህ ጋር ማናቸውም ሰሚ እኔ አሁን ማናቸውንም attach አላደርግም ወይንም የከሌ አልልም። ሶፊም እዚህ ጋር ሊፈርድም ወይ የሆነ ነገር ሊያስቆምም አይችልም። ልል ምችለው አንድ ነገር ልንገርህ። ሲጀመር አሁን ይሄ የመጣችሁበት አዲስ system አለ። ልክ በሰሞን ምድር ቁና ስታደርጉት እንደነበር አይነት ይህ ምንድነው ማሳያ አይነት ነገርና ይህንን ነገር ሲጀመር አንተ እውቀቱም እንዲያው እስከ አንድያው ለዛው ራሱ የተማረ ሰው እኮ ገና ከመጀመሪያ በለዛው በድምፁ ይታወቃል። እና ምንም አይነት ጉባኤ ቤቶች ላይ አንድ ቀን እንዳላደርክ ነው የሚያሳየው። እንዲያው ከድምፅ አከፋፈት እውነት ለመናገር እና ዝም ብሎ የሆነ እንትን አይነት ነገር ለማስያዝ እና በዚህ በእኛ ስም ለመሸቀል ወይንም ራስን ወይ ትልቅ ለመሆን ትልቅ መሳደብ ወይንም ትልቅን ነገር እንቅፋ ማጣጣል እንደ system ወስደው ከሆነ ጥሩ ነው፣ ጥሩ system ነው። እሱን ደግሞ እኛም ቀድመን የምናውቀው ነገር ስለሆነ ምንም አይደንቀንም እንጂ ምንም አይነት እውቀቱም ችሎታውም እምነቱም የለህም ወንድሜ።
እንዴት አወቅህ? አሁን ይኸውልህ፣ አሁን ዝም ብለህ ወቀሳ ነው የሚሆነው። እሱን እንግዲህ አስፈላጊ ከሆነ ወዳጅ ልጠይቅህ አልኩህ እኮ ልጠይቅህ፣ ብትፈልግ እኔ እጠይቅሃለሁ።
ወቀሳ አይደለም። መጽሐፍ ቅዱስ እኮ ነገረን።
ብትፈልግ እኔ እጠይቅሃለሁ። እኔ አሁን ወደዚህ ውስጥ መግባት አልፈልግም።
ከንግግራቸው ታውቋቸዋላችሁ ስላለን በንግግርህ ተረድቼዋለሁ ማለት ነው።
ይኸውልህ አንተ ዝም ብለህ አስቀድመህ ስለበሳጨህ ነው እንጂ ዜማውን ከተሳሳትኩኝ ዜማውን ከተሳሳትኩኝ እኔ ደግሞ እንዳልተሳሳትኩ እርግጠኛ ነኝ።
ኧረ በፍጹም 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 ወንድሜ።
የኖርኩበት ነው፣ ስጮሆ የኖርኩት ነው። አሁን እንግዲህ ትክክል አይደለም ካልክ አንተ ማድረግ ትችላለህ ማለት ትችላለህ።
ይኸውልህ ስጮኸው መኖርህ እኮ ትክክል አያስብለውም።
አይደለም፣ ስማኝ፣ ስማኝ፣
አንተ ጮኸው ማለት አንተ እድሜ ልክህን ጮኸው ማለት ዜማው ትክክል ነው ማለት አይደለም። ይኸውልህ አየህ እዚህ ጋር እዚህ ጋር 50 ዓመት ተሰፍተህ
ትክክል አይደለም። ሶፊ እንደዚህ እናድርግ፣ እንደዚህ እናድርግ።
50 ዓመት ተሰፍተህ ይዘው ነው ትክክል ነው ማለት አይደለም።
አንተ record ታደርገዋለህ፣ እኔ ዜማውን እጮኸዋለሁ።
እንደውም እኔ አስታራቂ ሀሳብ አለኝ። እኔ እንደውም አይደለም፣ እኔ እንደውም አስታራቂ ሀሳብ አለኝ። አስተራዬ እኮ በግልጽ ረጅም ዓመት ሲጮኸው ነበር ብሏል። ስለዚህ ሲጮህ ከነበረ ቢበላሽበት ምንም አይፈረድም። ሲጮህ ነው አይነበረው።
አይ
ጩኸት ነው የሚባለው። በነገራችን ላይ ጩኸት ነው የሚባለው እዛ እንጂ ሌላ ምንም አይባል፣ ጩኸት ነው የሚባለው። እና ይህንን ዜማ ዜማ ጮኋል አልጮኸም ነው የሚባለው።
እኮ ከጮህ እኔም እኮ አልኩኝ እኮ፣ እኔ እኮ አስታራቂ ሀሳብ ነው ያመጣሁት። ስጮህ ከነበረ አሁንም ብትጮህ ማንም አይፈርድብህም። እና አንተ ሰው ለማረም መነሳት የለበትም። ምክንያቱስ ሲያዜም ነበረ እያዜምኩት የኖርኩት ነው ብትል ኖረው እፈርድብህ ነበር። እኔ አሁን ግን አንተ ስጮህ ነበረ ስላልክ አሁንም እየጮህክ ነው። ወደፊትም መጮህ መብት አለ፣ እፈቅዳለሁ። በቃ አስማማም ይሄ አውደ
እሺ ልጩህ።
በትክክል
እኔ እርግጠኛ ነኝ አውደ ወንጌል እንደውም ዝም ብዬ አሁን ላይ እስኪ ጠይቅልኝ አውደ ወንጌልን please፣ አውደ ወንጌልን ይጠይቅህ በለው።
ተጠያየቁም፣ ውይይት ነው። ስድድብ አልፈልግም።
ምክንያቱም መጠየቅ አለበት መጠየቅ አለበት እሱ።
ቆይ አይደለም፣ ቆይ ተጠያየቁ፣ ችግር የለውም። ይኸውልህ personal ነገር አልፈልግም። አንተም በዜማው በቀኖናው በምናምን ማሾፍ አይቻልም። ጥያቄ ካለ አዋቂ ነኝ እኔ የልባቸውን ትርታ አውቃለሁ፣ ስህተቱን አውቃለሁ ካልክ መጠየቅ መብት
ብሎ ነው። ስድድብ አያስፈልግም። እሺ አሁን ዜማውን እኔ በእርግጥ አሁን እንደዚህ አይነት ነገር እኔ መግባትም አልፈልግም።
ገባህ አይደል? ስድብ ስድብ
Already ስለተውኩት አንድ ጊዜ ሶፊ አንድ ጊዜ እኔ አሁን እንዲህ አይነት ነገር ውስጥ መግባት አልፈልግም። እውነት ለመናገር እኔ የገባኝን እውነት ለሰዎች እግዚአብሔርን ቃል ማካፈል ነው የምፈልገው። ግን እንደ አጋጣሚ ትናንትና የተነሳው የቤተ ክርስቲያኒቱ የራሷ ዜማ አላት፣ የራሷ የሆነ ቅኝት አላት።
ላሰማ ላሰማ ላሰማ።
ይህም ደግሞ ግዕዝ፣ እዝል፣ አራራይ
ትላንት የተቸኸውን ዝማሬ፣ ትላንት የተቸው ዝማሬ ይሄ ነው። ትላንትና ከወንጌል አማኞች ሰርቀው ነው ይላል።
ውብ ዝማሬ ነው።
ቆይ ቆይ ቆይ።
አዎ በትክክል። እሺ።
አውቃለሁ፣ ግን ለውይይት ስለሆነ የከፈትኩት ለዛ ነው። ጠዋት worship እያደረግንበት ነበረ ትላንትና ማታ። በጣም የኔ favorite መዝሙር ነው sister በቃ እንደውም በቃ ባያት ሁሉ ደስ የሚለኝ፣ ስታገለግል ባያት ሁሉ ደስ ይለኛል። እና በጣም እኔ የምወደው ነው፣ የኔ favorite ነው። እና ይሄንን መዝሙር ከኛ ከወንጌላውያን አማኞች ነው የሰረቁት ብለሃል አስተርአየ።
አዎ በትክክል ይህንን መዝሙር እንዲህ አይነት መዝሙሮችን ከወንጌላውያን አማኞች የተወሰዱ ናቸው። የተሰረቁ የሚለውን አላልኩኝም፣ ግን እንዲህ አይነት
ያው ነው የተሰረቁ ነው አልኳት። አዎ ትላንት አለኝ ቪዲዮ።
አይ እሺ፣ አይ
ቪዲዮ አለ። የቃል ስህተት ከሆነ ቆይ የቃል ስህተት ከሆነ አዎ ተሳስቼ ነው በል እንጂ ቪዲዮ እኔ ጋር ስላለ አስተርአየ።
ላክልኝ ግን ችግር የለም። እሺ የተሰረቁ ነው፣ የተሰረቀ ነው።
ሶፊ አሁን ከዚህ ጋር በተናገረው ቃል ይህን ሰውዬ እንረተዋለን። ሶፊ አሁን ሲል እንደሰማኸው ጴንጤ ዜማ የለውም ብሏል
አውደ ወንጌል አውደ ወንጌል
አትግባ። ሌሎች አትደረቡ፣ ሌሎች አትደረቡ እንዴ።
አይደል? ጴንጤ ዜማ የለውም ሲል ነበር።
አንድ ጊዜ አንድ ጊዜ ሀሳቤን ልግለጽ መጀመሪያ please።
ሶፊ ሰምተህልኛል አይደል? ቆይ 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 አስተራየ።
አውደ ወንጌል አውደ ወንጌል አንተ ትቀጥላለህ።
አስተራየ አስተራየ አንተ ተናግረሃል። አዎ ከእኛ ነው የተኮረጀው የተወሰደው ብለሃል። አውደ ይናገርና አውደ የተናገረው ካልጣመህ ትገባለህ በመሃል። አውደ ግን ይጨርስ አንዴ ሀሳቡ።
አመሰግናለሁ ሶፊ። አሁን ምንድን ነው ዜማ ጴንጤ የለውም። አሁን ምልልህ ዜማ ምክንያቱም ዜማ ሁሌም ከኦርቶዶክስ ነው ሲለኝ ነበረ። እኛ የምናዜመው እሱ የሚጮኸው ማለት ነው።
ቆይ አንዴ አንዴ ይቅርታ፣ እዚህ comment ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትሳደቡ፣ ፕሮቴስታንትን የምትሳደቡ፣ ሙስሊምን የምትሳደቡ እኔ moderator ኦች አሉ block አታርጉ ስላልኩ ነው።
እሺ።
እኔን personally መሳደብ ይቻላል። እኔን አክብረው የሚመጡ ሰዎችን እና ቤተ እምነቶችን መሳደብ የእውነት ነው የምላችሁ። እዚህ ጋር የሚነገሩ አንድ ሰው ኦርቶዶክስ ነኝ ብሎ መጥቶ ሲናገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን እወክላለሁ ብሎ ከአፉ እስካላወጣ ድረስ ኦርቶዶክስ ቤተክርስቲያን እያወራች ነው ብዬ አልቀበልም። እኔ አንድ የኦርቶዶክስ አማኝ ነው እያወራ ያለው። ፕሮቴስታንትም የወንጌል አማኝም የሆነ ሰው መጥቶ እኔ የወንጌል አማኞች ውክልና አለኝ ህጋዊ ነኝ ብሎ መጥቶ እስካልተናገረ ድረስ ፓስተር ቢሆን ነብይ ቢሆን እኔ ብሆን አንወክልም። እኔ ከተሳሳትኩ የራሴ ስህተት ነው። አንድ ኦርቶዶክሳዊ መጥቶ ከተሳሳተ የራሱ ስህተት ነው፣ ከኦርቶዶክስ ጋር የሚገናኝ ጉዳይ ነው። ስለዚህ እኔ ጋር መኖር አብረን እንድንቀጥል በቃ አትሳደቡ። ቤተ እምነቶችን፣ ዘርን፣ ሃይማኖትን፣ ብሔርን፣ ቆዳን፣ color ን፣ ሴትነትን፣ ወንድነትን፣ አካል ጉዳተኝነትን፣ የተለያየ ነገሮችን አትሳደቡ እኔ ጋር please። በቃ block ከማድረግ ማለት ነው please። ምክንያቱም ሰዎች block በመደረግ ይሻሻላሉ ብዬ ስለማላምን አሁን normal ተሳዳቢዎች ችግር የለብኝም፣ ተሳደቡ። እዚህ ጥሩ ነገር ካለ እንቀያያ። እኛም ስንሳደብ ስለነበረ እንደሱ እናደርጋለን። ገብቷቸዋል። ስለዚህ ከዚህ አንጻር ባካችሁ በቃ እንትን ነው I know fake account ምናምን አንታወቅም ብላችሁ ሊሆን ይችላል። ሰው ከህሊናው አይሸሽም። ከጣቱ ቢሸሽ፣ ከአፉ ቢሸሽ፣ ከምላሱ ቢሸሽ፣ ስሙን ቀይሮ ምናምን ቢሸሽ ከህሊና ሰው መሸሽ አይችልም። ስለዚህ ህሊናችሁ ይወቅሳችኋል። ስለዚህ please በጌታ ፍቅር የእውነት እንደ ታላቆችም ከሆናችሁ እንደ ታናሽ ወንድም፣ ታላቃችሁም ከሆነ እንደ ታላቅ ወንድም please please በቃ እና አልፈልግም። እኔ ስለማልፈልግ ነው። እሺ እኔን በግል መስደብ ምናምን ይቻላል። መጽሐፍ ቅዱስ ሲናገር በጎ ህሊና ይኑር ነው የሚለው። ብዙ ሰው ገንዘብ እንዲኖረው መከራ ይበላል።
በጣም ብዙዎቻችን መከራ የምንበላው ኢኮኖሚያችን እንዲያድግ በብዙ ነገር ሊሆን ይችላል። በጎ ሕሊና ይኑር ነው የሚለው መጽሐፍ ቅዱስ። ገንዘብ ቢኖር ይጠፋል። ሕሊና ሁሌ ካንተ ጋር ነው። ባዶ ብትሆን፣ ሙሉ ብትሆን፣ ቆንጆ ብትሆን፣ መጥፎ ብትሆን፣ ብትወርድ ብትወጣ ሕሊና ካንተ ጋር አብሮ፣ ውሃ ውስጥ ብትገባ አብሮ ይገባል። በገባ ውሃ ለብሰህ ዋና ውስጥ አትገባም አይደል? በቃ ልብስ ለብሰህ ሕሊና ነው በገባበት የሚገባ። ስለዚህ please ወዳችኋለሁ። ቀጥል አውደ።
መልካም።
እና moderator ኦች እንደዚህ እኔን የሚሳደቡ ምናምን block እንዳታረጉ፣ ሌሎችንም ቢሆን አንተ አሳማው ሌባው ምናምን ምናምን ይሄ ምናምን እንደዚህ እንደዚህ ስድቦች ችግር የለም። ቤተ ክርስቲያንን፣ ቤተ እምነቶችን፣ ብሔርን የሚሳደቡ ሰዎች በሙሉ block አድርጓቸው ፈቅጃለሁ። ይሄ ግን ባህላዊ ስድቦች ሆዳሙ፣ አንተ አህያ ምናምን እነዚህ እነዚህ ተዋቸው፣ እነዚህ ይቀየራሉ። አንተ አህያ ሲል የነበረው ይቀየራል። ስለዚህ በቃ እንደሱ ቀጥሉ።
መልካም እሺ። ለማናቸውም አሁን የከፈትከው ወይንም ያሰማህን መዝሙር ከፕሮቴስታንት ኦርቶዶክስ የሰረቀችው ነው ብሎናል። ሲጀመር ኦርቶዶክስ ከማንም የምትዋሰው ነገር የላትም። ሲቀጥል አሁን ኦርቶዶክስ ነው እንጂ ፕሮቴስታንት ዜማ የላትም ብሎ ስለነገረን ዜማ ከሌላችሁ ምኑን ከእናንተ ልንወስድ እንችላለን? ምንም የሚወሰድ ነገር ስለሌለ ራሱን የቻለ የራሷ ከጥንት ጀምሮ ስር መሰረት መነሻ መድረሻ ያላት እንደመሆኗ መጠን ከፕሮቴስታንት ተወሰደ የሚለው ነገር ዝም ብሎ በሐሰት ፍረጃ ወይንም ትችት ካለበለዚያ ራስን ለማግነንና እንዲያው ይሄ ምንድነው ስምን ለማግነን የተጠቀምከው ነገር ስለሆነ በፍጹም በፍጹም ሊሆን አይችልም ነው ማለት የምፈልገው። እንግዲህ እንዲያውም ተሙ እየተናገረ ስለነበር በጣም ይቅርታ ተሙዬ፣ አንተ ቀጥል።
መምህር እርሶ ይቀጥላሉ። ድንገት ስለ ዜማው ሲያወራ ጥያቄ ሆኖብኝ ነበር። ይቀጥሉ አባቴ፣ እርሶ ቀጥሉና እኔ እቀጥላለሁ አባቴ።
መልካም። ስለዚህ ዜማን ከኛ ከፕሮቴስታንት ምንጓዝ ሳይሆን ቅዱስ ያሬድ ራሱ ኦርቶዶክሳዊው ሊቅ እንግዲህ ከ1500 ዓመት በላይ ስትጠቀምበት የቆየች፣ አለፍ ሲልም ከኛ እየተሰረቀ እየተዘረፈም ጭምር፣ አለፍ ሲል እንደ ሌባ፣ ከዛም አለፍ ሲል እንደ ወንበዴ እየተዘረፈ፣ እየተሰረቅነን ብቻ አይደለም እየተዘረፍነንም ጭምር የእኛን ዜማ አልባሌ ቦታ ባልሆነ ያለ ቦታው ከዜማው አልፎ ንዋያተ ቅድሳቶቿን ሌሎቹንም መጠቀሚያ ተደረጉብን እንጂ እኛ ከማንም ምንዋሰውም ምንበደረውም ምንለምነውም ነገር የለንም። የማንንም ምንመኝ ሰዎች አይደለንም። ባለን የምንኮራ መሆናችንን የእኛ ናፋቂ በመሆናችሁ አሳይታችሁን ስለሆነ ስለዚህ ከ1000 ምናምን ዓመት በላይ ዜማን በባለቤትነት ስትጠቀም የኖረችን ቤተክርስቲያን ከፕሮቴስታንት ነው የዘረፈችው ይህን ዜማ ወይንም የሰረቀችው ብሎ መፈረጅ ይህ እንደ ግለሰብ ብቻ አይደለም፣ እንደ ሃይማኖት ተቋምም ይህ መጥፎ እንትን ነገር ቀስቃሽ ነገር ስለሆነ ባጭሩ ቢቋጭ መልካም ነው ማለት እፈልጋለሁ። ከኔ የተሻሉ ብዙዎች እዚህ ጋር ስላሉ እንዲያው ዝም ያለ ሁሉ አዋቂ አይደለም ማለት አይደለም፣ ተናጋሪው ሁሉ አዋቂ ነው ማለት አይደለም እና ሌሎቹም እድል ተሰጧቸው እንግዲህ ቢናገሩ ላለሁኝ አመሰግናለሁ።
መልካም ሰምተሃል አይደል? አስተርአየ አውደ የተናገሩትን አስተርአየ።
ሰምቻለሁ ሰምቻለሁ። ምናልባት አሁን ወደ መጨረሻው ካልሆነ በስተቀር ያው አስተያየት ነው የሰጡት። እኛ ያው ሁል ጊዜ እንደሚባለው እኛ ከማንም አልወሰድንም እንሰጣለን እንጂ እኛ ሁሉ አለን፣ እኛ ሙሉ ነን የሚል ትንሽ ሀሳብ ነው የሰጡት እንጂ ይሄ ዜማ ከዚህኛው የተቀዳ ነው ወይም ያሬዳዊ ነው ለማለት የሚያስችላቸውን ሀሳብ አልሰማውም። ለማንኛውም ቤተ ክርስቲያኒቱ ቀን አቆጣጠሯን ሳይቀር ከዲሜጥሮስ ከሚባል ከግብፅ ያመጣች ማለት የራሷ የሌላት ማለት ነው። ከሰው ግን አምጥታ ለራሷ ስታደርግ በማያስጠቃ መንገድ ቁልጭ አድርጋ ራሱን ነው የምታደርገው። እንደሱ ነው የሚሆነው እና አሁን ይሄ ዜማውም እንደዛ ነው። ዜማው የቤተ ክርስቲያኒቱ ሶስት አይነት ዜማ ነው ያላቸው፣ ግዕዝ፣ እዝል፣ አራራይ። ከዚህ የበለጠ ሌላ ዜማ የለም። እነዚህን ይሄ የሰንበት ትምህርት ቤት ዜማዎች ከእንትን የተቀዱ ናቸው። ምንድን ነው ከወንጌላውያን አማኞች የተኮረጁ ናቸው። ወይም ደግሞ የኢትዮጵያ ዜማ ነው ዜማው። እንደው ከኛ ተኮረጁ ባልልም እንኳን የኢትዮጵያ ዜማዎች አሉ። እንደ ኢትዮጵያ ማለት ነው። አንቺሆዬ፣ ባቲ፣ አምባሰል፣ ትዝታ የሚባሉ እነዚህ ቅኝቶች ከነዚህ ቅኝት የወጣ ነው እንጂ ያሬዳዊ አይደለም። አንድ ጳጳስ እኮ አሁን ይሄን አሁን አንተ የዘመርከውን ዘምር ብትለው አያውቁትም፣ ዜማቸው አይመጣላቸውም። አንተ ለምሳሌ የያሬዳዊ ዜማ ምልክት ሳታቅ ጉሮሮህን ሳትከፍት ይሄንን ዜማ እንዴት ልታዜመው ቻልክ? ለምሳሌ አንተ ፊት ለፊት ያለው ወንድሜ ሶፎንያስ ይሄንን ማዜም እኮ አትችልም። በደንብ አድርገን የምታዜመው እንዴት ሲባል ኢትዮጵያዊ ዜማ ስለሆነ እንጂ እኔ አንድ ሀሌታ ብልልህ ያንን ሀሌታ አንድ ሀሌታ ብቻ አንድ ሀሌታ እሱን ለመያዝ እርግጠኛ ነኝ ሳምንት ትጠናለህ፣ ሳምንት ያስቸግርሃል። አሁን አውደ ወንጌል እኔ ዜማ የሚያውቅ አልመሰለኝም እንጂ የሚያውቅ ያውቀዋል፣ እንዴት ቅላጼ እንዴት እንደሚወጣ ማለት ነው። ርክረክ ድርስ የሚባሉ እያንዳንዱ ሲጮህ አሁን እንኳ ቅድም ያልኩትን መልሼ ብለው እኔ እርግጠኛ ስለሆንኩ ነው። ሃሌ ይኸው አሁን የራሱ ይሄን ለማለት ራሱ አሁን አንተ አትችልም፣ እንደኔ ልትል አትችልም።
እስቲ አስብለኝ።
ሃሌሉያ።
አሁን በቃ ሃሌ ሉያ ምንድን ነው የሚከብደኝ?
አረ እንዳታስቀስፈን ታስቀስፈናለህ እባክህን ሶፊ።
ምንድን ነው ሃሌሉያ ነው እላለሁ። በቃ anyways ተወው እሺ። አሁን ይሄን እንደ ትልቅ እንትን ብለህ አትልም ምናምን ሳይሆን
አይደለም ይኸውልህ አትለውም። ይኸውልህ ይሄ ዜማው
እላለሁ። ምንድን ነው መለማመድ ነው እንዴ? አንተ 3 ቀን 4 ቀን እኔ እዛ ሄጄ ብለማመድ ምንም ማንም ከእናት ወር ተምሮ የወጣ እኮ የለም።
ይኸውልህና ቅላጼው ከልጅነት እንትን የሚል ነው፣ ጉሮሮ የሚገራ ነው።
እኮ ሳልማር በምን አውቃለሁ?
እኔ ለምንድን ነው
ሳልማር በምን አውቃለሁ?
እኮ ነገርኩህ። እኔ ለምንድን ነው አሁን የፕሮቴስታንት መዝሙር መዘመር የማልችለው?
ልጠይቀው አንድ ጥያቄ አንድ ጥያቄ ልጠይቀው ይህን ሰውዬ።
ለምንድን ነው? ድምፅ ስለሌለኝ ነው እንዴ? ቆይ ቆይ፣ አይ ቆይ፣ እኔ ብዙ ስለሰማሁ አንድ
አንድ ጥያቄ ልጠይቀው። በዜማ ጉዳይ ልጠይቀው። ዜማ አታውቅም ስላለኝ ልጠይቀው።
ጠይቀው።
አይ እኔ ነኝ የምጠይቅህ እንጂ እኔ ነኝ የምጠይቅህ።
አይ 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 እኮ
አንተ እኮ እዛው ቤቱ ላይ ያለህ ነህ።
አይ አይደለም
ስለማላውቅ
ዜማ ካወቅ ዜማ
አስተሬ አንተ ጠይቀሃል።
ስለማላውቅ ልጠይቅህ።
አሁን ደግሞ አውደ መጠየቅ ይችላል።
ቆይ ቆይ
አዎ ይኸውልህ ቆይ እሺ ቆይ አይ ና ቆይ ረሳሁት አትበል።
አይደለም እኔ already ረስቼዋለሁ። እኔ ረስቼዋለሁ። የኔ ሙያዬ አይደለም። አሁን እኔ ትቼዋለሁ። እኔ ልጠይቀው ልጠይቀው
እኔ ዜማ አላውቅም። አዳምጠኝ። ርክርክ ርክርክ ደረት ድፋት የሚባሉት ስንት ናቸው?
እኮ ካላወቅህ አትጠይቀኝማ። ታውቃለህ አታውቅም?
ቆይ የዜማ ስልቶች ስንት ናቸው? እስኪ ንገረኝ። የቅዱስ ያሬድ የዜማ ስልቶች ርክርክ ይዘት ስንት ናቸው?
ይኸውልህ ይኸውልህ ይሄ የቅድስተ ስላሴ ኮሌጅ ተማሪ ነው። የቅድስተ ስላሴ ኮሌጅ ላይ ያወቀው ነው እንጂ እኔ ልጠይቅህ አንድ ሰለስት ልጠይቅህ አንድ ሰለስት ልጠይቅህ።
የዜማ ባለሙያ የዜማ ባለሙያ ሊያውቃቸው የሚገባ እነዚህ የዜማ ስልት የሚባሉ አሉ። ሶፊ እየጠየኩት ያለ ከዚህ አንጻር ነው።
አውቃቸዋለሁ አውቃቸዋለሁ። ለአንተ ግን አልነግርህም። አውቃቸዋለሁ።
አይ አስተራየ be fair
ይመልስህ።
አዎ
አስተራየ be fair ሁን እንጂ አንተ ስትጠይቅ እሺ ብዬ ጠይቀሃል። አውደን ስትጠየቅም
መቼ መለሰልኝ? መቼ መለሰልኝ? መቼ መለሰልኝ?
መልሶ አላረካኝም አልክ እንጂ መልሶልሃል እኮ።
ምን ጠየከኝ?
አልመለሰም። መቼ መለሰ? ጭራሽ እኮ አላዜመም እኮ። እኔ ልጠይቀው አሁን እኮ እና ከዛ በኋላ ይጠይቀኛል። እሺ አንድ ሰለስት ልጠይቀውና ሰለስት ልጠይቀውና የሚሰማኝ ካለ ከታች አንድ ኦርቶዶክሳዊ
አሀ ቆይ እኔ እኮ መልስ እኮ ነው መልስ ዜማ ዜማ እንደማላውቅ አስተራየ ልነግርህ እኮ ነው። ዜማ እንደማላውቅ ና የዜማ ስልቶች ስንት ናቸው? ርክርክ፣ ጮኸ፣ እንደዚህ ደረት፣ ድፋት የሚሉት የዜማ ስልቶች ስንት ናቸው? ይህን ንገረኝና ዜማ መማርህን check ላድርግ። በል ንገረኝ። እነዚህን የዜማ ስልቶች የቴዎሎጂ ተማሪ ሳይሆን ሊያውቃቸው የሚገባ የዜማ አዋቂ።
ይኸውልህ ይሄ በ theology theory ውን የተማረው እንጂ ሲጀመር እንዲህ አይነት ጥያቄ የለም። ሲጀመር እንደ ስንታቸው ይሄ ራሱ የቴዎሎጂ ተማሪ ነው። በዘመናዊ መንገድ ተጽፎ የቀረበለትን የሚያነብ ነው። ዜማ አያውቅም። ዜማ ቢያውቅ እኔ አንድ ሰለስት ልጠይቀው፣ ሰለስት እንደው ከምን ቀጥሎ እንዳለ ራሱ አያውቅም። በእርግጠኝነት ከምን ቀጥሎ ነው ያለ ንገረኝ። ተራውን ብቻ ለምሳሌ ማቴዎስ ወንጌል፣ ማርቆስ ወንጌል እንደምንለው ተራውን ብቻ እስኪ ንገረኝ። ሰለስት ምኑ ጋር ነው ያለው? Tell me please። የለም። ይሄ የሰንበት ተማሪ ነው። ከዛ ከሰንበት ትምህርት ቤት ቀጥታ ወደ ኮሌጅ አለቀ።
እረፍ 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 አስተራየ እረፍ።
ሳይንስ ብቻ ነው የሚያውቀው።
አስተሪዮ
ለእኛ አስተማሪ ናቸው። አውደ ወንጌል እኔ አውቃቸዋለሁና ኔትወርክ ያስወጣቸዋል።
አስገባቸውና አውደን አስገባቸውና
አስተራየ ወይ በቃ አታውሩ እንዲህ አይነት ነገር በእናትህ።
እሺ።
አንደኛ ሰው ከወጣ በኋላ መናገር፣ ሁለተኛ የሰንበትም ይሁኑ የፈለጉትም ይሁኑ እውቀት ላይ ነው።
እኔ
አንተ ምንም አይመለከትህም እኮ ምንም ቢሆኑ።
እሺ፣ ይቅርታ። እሺ።
አንተን አክብሬ ሌላውንም ለምን አታከብርም?
እንደሱ ስላልኩ ይቅርታ።
አንተም እንዴ እኔ እንዲህ አይነት ነገር እኮ አልወድም እኮ።
ይቅርታ። አይ አልጠየኳቸውም፣ አልመለሱም። ዜማውን ሳዜም ትክክል አይደለህም አሉኝ። እኔ ለህዝብ ተውኩት። የሚያውቅ ቤተ ክህነት የተማረ ይፈርደዋል። Doesn't matter፣ ምንም አልጨነቅም። ቢጠፋኝ እንኳን even ቢጠፋኝ እግዚአብሔር የተመሰገነ ይሁን። ምንም የምደነግጥ አይደለሁም።
ሶፊዬ ገብተዋል።
ክርስቶስ ነው እሱ አይደለም።
ልከውልሃል guest አስተርእዮ።
አንድ ጊዜ ከታች mute ማን ተመስገን።
እሺ ቆይ አውደን ላስገባቸው። ቆይ አንዴ።
አስገባቸውና ከዛ በኋላ እንትን ይባል። አንዳንድ ጊዜ አፍ ሲከፈት ጭንቅላት ይታያልና አፋችንን ባንከፍት ጥሩ ነው።
ይኸውልህ አሁን ራሱ manipulate እያደረገ
አውደ invite አድርጌዎታለሁ። ግቡ አውደ invite አድርጌዎታለሁ።
እንደው እኔ እንደው የቅድሙን ራሱ ስንት አሌት አለ ስላቸው እንኳን አልመለሱም። ይኸውልህ እንደ ሳይንስ የሚማሩ የተማሩትን ነው አሁን እዚህ መጥተው የሚናገሩ እንጂ ዜማ ከጮሁ እኔ አንድ ሰለስት ልጠይቃቸው፣ አንድ ሰለስት፣ ሌላ አይደለም። አንድ ሰለስት፣ አንድ አርባዕት ልጠይቃቸው፣ አንድ አርባዕት ይግቡ ይግቡ እስኪ።
አዎ እኮ እችኛዋን offensive የሆነችው ቃል ብቻ አትጠቀምብኝ።
በቃ ሰለስት ጠይቃቸዋለሁ።
Offensive ነገር አትጠቀም።
ሰለስት እሺ።
በቃ።
አውደ ወንጌል በጣም ይቅርታ በእውነት ማለት አንዳንዴ
አይ አልሄድኩም፣ እየሰማሁ ነው። አስተራ ይኸውልህ አሁን እኔ ሶፊ ጥያቄ እንዲጠይቀኝ የምፈቅድለት የምጠይቀውን ጥያቄ የእኔ ተራ ነው። ጥያቄን ከመለሰና ከመለሰ ብቻ ነው። ከዛ በኋላ እኔ የምጠይቀውን ጥያቄ ከመለሰ የፈለገውን ጥያቄ መጠየቅ ስለ ቤተክርስቲያኗ፣ ስለ ዜማ ሙሉ፣ ስለ ጸዋትወ ዜማ፣ ስለ አንድ አይደለም። አሁን ስለ መዝሙር አሁን ስለሚለው ተራ ስለዚህ ስለ ዕለት ስለ ሳምንታት መዝሙር አይደለም። የፈለገውን ጸዋትወ ዜማ መጠየቅ ይችላል። ግን መጀመሪያ ጥያቄን ይመልስልኝ።
እሺ ይጠይቁት።
የዜማ አይነቶች ስንት ናቸው? ወይንም የዜማ ምልክቶች ስንት ናቸው? እነዚህ ይህን መልስልኝ።
እሺ እኔ መጀመሪያ የጠየቅኩትን ሳይመልሱ
አስተራየ
አይ ሶፊ
ሳይመልሱ
አስተራየ አንዴ እኔ fair ስለሆንኩኝ እኔ ወደዚህ አስተራየ የእኔም ባህሪ ታውቃላችሁ።
እንዲህ ሳይንሳዊ ይኸውልህ ነው።
ወደዚህ ወደዚህ ያለ እኔ እንደዚህ ነው የማወራው ቀጥታ በቃ ቅር የሚለው ቅር ይለዋል፣ የሚደሰትበት ይደሰት፣ እኔን አይመለከተኝም። እኔ ከእውነት ጋር የምቀጥለው። አስተራየ ጠይቀህ አውደ ወንጌል የገባቸውን የተረዱትን መልሰዋል። ከዛ አንተ ምን አልክ? የመለሱት መልስ አልጣመኝም፣ አስተያየትን የሰጡት መልስ አልሰጡም ብለሃል። ጨረስን። አሁን ደግሞ እሳቸው ይጠይቁና ትመልስላቸዋለህ። ስትመልስ እሳቸው ቅድም እንደመለሱት አስተያየት ልትመልስ ትችላለህ፣ ትክክል ልትመልስ ትችላለህ። ሊጥማቸው ይችላል፣ ላይጥማቸው፣ አለቀ። መብት ነው።
ምንም ችግር የለውም። እኔ ቢጠፋኝም እኮ already የተውኩት ጉዳይ ስለሆነ ምንም የምሸማቀቅበት ነገር የለም።
በቃ ችግር የለም ነው እኮ። በቃ ስለዚህ አውደ ይናገሩ።
እኔ ይመልሱ ለማለት ነው እንጂ እሺ ይሄንን መልሼ ቢጠፋኝም ባይጠፋኝም ይሄን መልሼ ቀጥዬ እጠይቃቸዋለሁ።
ቆይ ችግር የለም። ገና ምን እንደጠየቁ ይጠይቁ። ቆይ ይጠይቁና ሊጠፋብህም ይችላል።
እሺ
እግዚአብሔር ይርዳ፣ ልታስታውስ ትችላለህ። በቃ መቀጠል ብቻ።
አዎ ምናልባት ላላስታውስ እችላለሁ። እንደዚህ በቁጥር እኛ አልተማርነውም። ይሄን ያህል ነው ምናምን ተብለን አይደለም። ዝም ብለን በዜማ ቤት ስትሄድ እንደዛ ነው የምትማረው።
አይ ሶፊ አንድ ነገር
ቆይ እሺ፣ ቆይ ልመልስ ነው ልመልስ ነው please ልመልስ ነው
ይመልስ መጠየቅ
ቆይ ጥያቄ ልጠይቅህ።
ልመልስ ነው ልመልስ ነው ልመልስ ነው።
ቆይ ልጠይቅህ እንጂ
ቆይ
ጥያቄውን እንስማ።
ጥያቄው ተጠይቄያለሁ እኮ።
አይ እኛ አልሰማንም።
አሀ ቆይ ልጠይቅህ። አሀ ሶፊ አንድ ነገር ሶፊ፣ አንተም እዚህ ጋር ያለ 1000 ምናምን ሰው እንዲህ ሊገነዘበው የሚገባ አንድ ዜማ የዜማ ተማሪ ሰላም ለኪ ብሎ ዜማ ሲጀምር ሊያውቃቸው የሚገባ የዜማ የምልክት አይነቶች አሉ።
እሺ።
የዜማ ምልክት የሚባሉት ማለት ነው። እነዚህ በቁጥር ይታወቃሉ፣ በቁጥር ይታወቃሉ። ይህ ደግሞ የዜማ ሊቅ ነኝ ብሎ በቤተ ክርስቲያን ስም የመጣ ሰው ነው። ስለዚህ ይህንን ካልመለሰልኝ አንዲት ዜማ አልጮህለትም። ለምን ካልከኝ ከማያውቅ ሰው ጋር አላዜምማ። እኔ የሚያውቅ ሰው ይግባና ይጠይቀኝ፣ አዜምለታለሁ። አሁን ምልክት አይነቶች ስንት ናቸው? ይህን ብቻ መልስልኝ።
እንግዲህ ሶፊ ላለመጠየቅ ጥረት እያደረጉ እንደሆነ ነው የምረዳው። ምክንያቱም እኔ የእኔ መተዳደሪያ አይደለም፣ already ትቼዋለሁ። ወዳጄ አውደ ወንጌል እንድትረዳ የምፈልገው ቢጠፋኝ እንዳለ ለምን እንዳለ ተመስገን mute አድርግ። እሺ፣ ስለዚህ አይ ተው ዲያቆን እባክዎትን አንድ ጊዜ እሺ። የዜማ አይነቶች እንደው ዝም ብዬ አሁን እንኳን እየቆጠርኩ ዝም ብዬ በልቤ
የዜማ አይነት አይደለም የጠየቁ፣ የዜማ አይነት አይደለም የጠየቁ።
ምልክት የዜማ አይነቶችማ ተናግሬያለሁ።
የዜማ ምልክቶች ስንት ናቸው ነው ጥያቄ።
የዜማ አይነቶች Sorry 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 የዜማ አይነቶችማ ግዕዝ፣ ዕዝል፣ አራራይ እያልኩ ከትናንትና ጀምሬ አይነቶችንማ ተናግሬያለሁ።
የዜማ አይነትማ ይታወቃል። በቃ የዜማ አይነት አልጠየቅኩም። የዜማ አይነት አልጠየቅኩም።
ግዕዝ፣ ዕዝል፣ አራራይ ብያለሁ።
የዜማ ምልክቶች ስንት ናቸው ነው።
እሺ 9 ናቸው።
አየህ፣ ይኸውልህ የዜማ አዋቂነት እዚህ ጋር ይለካል። አየህ፣ ይኸውልህ ባዶ ባዶ ምንድን ነው?
እሺ
ቅድም አፍ ሲከፈት ጭንቅላት ይታያል የሚባለው እዚህ ጋር ነው። አየህ፣ ምንም የዜማ እውቀት የለህም ያሉ ከመጀመሪያ መነሻ ላይ በዚህ ነው። አየህ፣
ስንት ናቸው? ሰባት ናቸው።
እስኪ ቆይ ችግር የለውም።
ሰባት ናቸው። ሰባት ናቸው።
ዘጠኙን ቁጠርልኝ። ቆይ ኧረ እሺ ሰባቱን ቁጠርልኝ።
አሁን ደግሞ እንደዚህ እያለ ነው የሚቀጥለው።
እዚህ ጋር ያላችሁ ልብ በሉ፣ ልብ በሉ።
ከዛ ደግሞ ጩኸታቸውን ይላል ይቀጥላል።
እዚህ ጋር ያላችሁ ልብ በሉ።
በቃ ማለቂያ የለውም፣ ማለቂያ የለውም።
እዚህ ጋር ያላችሁ
ጨርሻለሁ። እሺ ሰባት ናቸው፣ ሰባት ናቸው። እኔ ዘጠኝ ብዬ ነበር ተሳስቻለሁ።
እሺ ሰባት ቁጠርልኝ፣ ችግር የለውም።
ሰባት ምናልባት አንድ ጭረት፣ ድፋት፣ ረግረግ፣ ድርሰት
ኧረ ሰባቱን ሳይሆን አምስት ቁጠርልኝ። አንተ ሰባቱን
ያችን አንግባ፣ ሁለቱ ያውሩ በቃ።
ይኸውላችሁና እኔ እንግዲህ የማውቀውን ተናግሬያለሁ።
እኮ ቁጠርልኝ።
9 ብዬ ነበረ።
ሰባቱን ቁጠርልኝ።
9 ምናልባት 9 7 አልኩኝ።
እሺ
ከዚህ በኋላ ቀጥዬ ወደ ጥያቄ ወዳለሁ ወደ ጥያቄ ወዳለሁ።
ኧረ ራስህን አታዳምጥ በሞት እኮ ሰባቱን ሰባቱን ቁጠርልኝ።
No ከዚህ በኋላ አልሰማም።
ሰባቱን ቁጠርልኝ።
ሶፊ በእውነት እኔ አሁን ስራ አለኝ፣ ስራ ልገባ ነው።
ሰባቱን ቁጠረው።
እንዲህ እናድርግ አስተራየ፣ ሌላ ስልክ የለህም እንዴ? በእጅ ይሄ ብቻ ነው ስልክ?
አዎ።
አይ እስኪ ያዜመልንና 10 ናቸው እኔ የማውቃቸው።
እግዚአብሔር ይስጥልኝ።
ረክረክ፣ ደረት፣ ጭረት ምናምን እያሉ ቁርጥ ምናምን እያሉ ይሄዳሉ።
እኮ አዎ፣ እንደሱ ናቸው።
እና እስኪ ምንድን ነው አሁን ይሄ 10 ናቸው ድፋት፣ ቅናት እያሉ ይሄዳሉ።
ሶፊ በሞቴ ሶፊ መርሃ ግብሩን እየመራ ስለሆነ ነው ይቅርታ አንተ የምጠራው።
ድፋት፣ ረግረግ፣ ድርሰት
ሶፊዬ መርሃ ግብር እየመራ ስለሆነ ነው አንተ የምጠራው። በጣም ይቅርታ አድርግልኝ እንጂ አንተ ጋር እንትን እያልኩ አይደለም።
እሺ
አሁን 9 አለ 7 አለ። ይህን ሰው ብንጠይቀው አምስት አይዘረዝርም። ዛጉዬ እግዚአብሔር ይስጥዎት። እኔ ከየት የሚሆኑ ከየት እንግዲህ ቆይ ኧረ ልናገርበት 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 አስተራየ
ይኸውልህና ስማኝ፣ አሁን አንተ እንደዚህ ማለት ሞራሉ የለህም። እኔ already ትቼዋለሁ እያልኩ ነው። 9 ያልኩ
አይደለም ይኸውልህ፣ እኔ እኮ አሁን ይሄ ችግር የለውም። አንድ እኮ ነው የተሳሳተው። 9 እኮ ብሏል።
እኮ አይደለም አለ።
አንድ እኮ ነው።
በጣም ብዙ እንደተሳሳትኩ ብዙ አይነት እንደዚህ ነው በቤተክርስቲያኒቱ
ሰባት እኮ ነው ያለ። 9 ተሰስቻለሁ። 9 ያልኩ ተሰስቼ ነው። ሰባት ነው አለ እኮ።
አንድ ነገር ልንገርህ፣ አንድ ነገር ልንገራችሁ።
እርስዎ ደግሞ እስኪ አይ ሊያዘሙ የፈለጉት ከእነዚህ ውስጥ አንዱን በቅናት በሂደት በድርድር ባሉት
ሶፊ አንድ ጊዜ mute አድርጉ። አንድ ጊዜ mute አድርጉ። የቤተ ክርስቲያኒቱ ባህል አንድ ነገር ውዳሴ ማርያም ትጠየቅና ሶፊዬ ስማኝማ፣ አንድ ውዳሴ ማርያም ተጠይቀህ አሁን ለምሳሌ ፈቀደ እግዚእ ያግዕዞ ለአዳም የሚለውን አንዱን እንኳን የሆነ አንድ ከተሳሳት ትከሻ ላይ ተቀምጦ ጆሮውን ይዞ ያቺን ያስተምርሃል።
ኧረ አሁንም አበላሽ ሶፊ፣ እውነት አሁን አበላሽ።
እንደዚህ አይነት ልማድ ነው ያላቸው።
ከሰኞ ውዳሴ ማርያም አበላሽ ሶፊ፣ እውነት እዚህ ጋር እያበላሸ ነው
አንድ ከተሳሳትክ ማለት ነው። በጣም በጣም ነው እንትን የሚሉ ለወጋቸው የሚቀኑ በጣም ለወጋቸው እንትን ያደርጋሉ። እና ከዛ አንጻር እኔ 9 እኔ እስከ እንትን እስከምለው እንደዚህ በቁጥር በእርግጥ የሚታወቅ ነገር አይደለም።
ምን
ግን በቤተ ክርስቲያኒቱ ውስጥ ስትማር ዝም ብለህ ዜማውን ብቻ ነው የምታውቀው። ዜማውን፣ ጾመ ድጓውን፣ ድጓውን እያዜምክ ትሄዳለህ፣ ምዕራፉን እያዜምክ ትሄዳለህ።
አንድ ይቅርታ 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 ቆይ ይቅርታ እሺ፣ በቃ ተሳስተሃል፣ ችግር የለም።
እኔ እስካሁን ይህን ሁሉ ብያለሁ፣ 9 ብያለሁ፣ አንድ ተሳስቻለሁ፣ ተሳስቻለሁ፣ አንድ percent ተሳስቻለሁ። አንድ ጊዜ ሶፊ ቆይ
ተሳስተሃል፣ ችግር የለም። አንድ ያነሳሃት ሀሳብ አለ አስተርየ፣ በቤተ ክርስቲያን ውስጥ ይሄን ነገር አንማረውም፣ ዝም ብለህ ትገባለህ ታዜማለህ የሚል point አንስተህ ይዣለሁ። እሷን mute አድርግ።
ምልክቶችም አሉ። ያለ ምልክት አይደለም ታዜመው።
አንዴ mute አድርግ። አንዴ አንተ mute አድርግ። አንዴ mute አድርግ አስተርየ፣ ሌላ ሰው ነው የምጠይቅ የምፈልገው ነው።
እሺ
ዛግዌ 10 ነው ብለው መልሰዋል። እንግዲህ ትልቅ ሰው የሚሆኑ ወጣት አላወቅኩኝም።
አይደለም፣ ቆይ ላስተካክል ሀሳቤን ላስተካክል። Misunderstand አታድርገኝ ያሻልህማ እንዴ ሶፊ፣ እንዴ እኔ እያልኩ ያለው ዜማው
እሺ
ታስተካክላለህ። ቆይ ምን ሀሳብ ነው የምታስተካክለው?
ይልና ጩኸት አለው።
9 አልክ፣ ዝም አልክ፣ ሰባት አልክ፣ መጣህ ደግሞ አምስት እስከምደርስ ነው እንዴ?
ዘወረደ የሚለውን አሁን ለምሳሌ ዘወረደ የሚለውን
አምስት እስከሚደርስ ያግዞ ለአዳም አልኩኝ ብሎ ያግዞ ብሎ አበላሸ እኮ።
አሁን ለምሳሌ ልንገርህ፣ ዘወረደ
ይህ ሰው አይችልም።
እምላዕሉ አይሁድ ሰቀሉ
አበላሸው። ኧረ እባክህ ሶፊ፣ እውነት የቤተክርስቲያን አባቶች ቢሰሙ ይቆጣሉ። ኧረ እያበላሸው ነው።
በቃ ተው ተው አስተሬ።
ይኸውልህ ስማኝ ስማኝ፣ ይኸውልህ እነኚህ ጩኸቶቹ በዜማ ልክ አላቸው፣ የዜማ ምልክት አላቸው።
አንዴ mute አድርግ። አንዴ ቆይ አስተራየ፣ እኔ ሌላ ሰው እኔ ሌላ ሰው ልጠይቅ ነው።
ዝም ብለው አይደሉም
አንዴ አንተ mute አድርግ፣ አንዴ ብቻ።
እሺ ይኸው mute አደረኩልህ። እሺ።
ዛግዌ mute ይክፈቱ። ዛግዌ
ብያለሁ ሁላችሁንም።
ሰላም። አሁን እርስዎ 10 ናቸው ብለው መልሰዋል።
አዎ።
ከዛ አስተራየ ደግሞ ምን አለ? አንድ ሰው ቤተክርስቲያን እዛ ዜማ ይገባል፣ ዝም ብሎ ገብቶ አዝያዝያም ይማራል እንጂ ቁጥሮቹ እንዲህ ናቸው የሚል መሰረታዊ ነገር አይደለም የሚል አይነት ሀሳብ አንስቷል። በትክክል በቤተ ክርስቲያኗ ቀጥታ ወደ አዝያዝያም ነው የሚገባው ወይስ በትምህርት ደረጃ አሁን የጠሯቸው 10ሩ ነገሮች ይሰጣሉ?
አይ ምለወት እነሱ ይሰጣሉ። ዋናው ምንድን ነው? የዜማ መነሻዋ እኮ ቤተክርስቲያን ነች። አሁን እዝል፣ ግዕዝ፣ አራራይ ብለን የምንላቸው ግዕዝ፣ እዝል፣ አራራይ ብለን እነዚህ አሁን ድፋት፣ ቅናት፣ ድርድር፣ ርክርክ ምናምን የሚባሉት እኮ በምልክት ቤተክርስቲያን ራሷ አዘጋጅታ እነዚህ አስሮቹ ነው የሚሰጡት። ለምሳሌ አሁን ግን እንዳለው መምህር አስተርአየ ያሉት ምንድን ነው? ቀጥታ አሁን እነዚህ መጀመሪያ ቅድም እንደተባለው coordinate ተደርገው በደንብ እነዚህ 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 ናቸው ተብሎ ሳይሆን፣ ለምሳሌ አንድ ሰው ውዳሴ ማርያም ዜማ ይማራል። ከዛ ግብረ ድቁና ሰዓታት ምናምን እያለ ሲሄድ ምልክቶቹ ሳይነገሩት ዝም ብሎ በዛውም ይቀጥላል። ግን ምልክቶቹ አሁን ዳዊትም ላይ መዝሙረ ዳዊትም ላይ በዜማም በምንም ሲሆኑ አሉ። መጽሐፍ ቅዱስ እንትን እኮ ላይ አሉ እኮ ምልክቶቹ አሉ። አብዛኞቻችን አሁን እነዛ ምልክቶች ስንት ናቸው? እንዴት ናቸው? ከየት መጡ? ከየት ተወለዱ? እንዴት ነው ዜማውን ወደ ላይ ወደታች የምንለው? ምልክቶቹ አስሮቹም አሉ እዛ ላይ። ግን 10 ናቸው 11 ናቸው እንደ መግቢያ ተብሎ ኮርስ ስለማይሰጥ እንጂ እነዛ አሉ። ቅድምም ሁለቱ ወንድሞቼ ሲነጋገሩ የነበሩት የቤተ ክርስቲያን እውቀቱ ሳይኖራቸው ቀርቶ ሳይሆን ግን ዝም ብሎ አንድ ዲያቆን ወደ እንትን ሲገባ ወደ ዜማው ወደ ይሄዳል መጀመሪያ ላይ ዝም ብሎ፣ ከዛ በኋላ ወደ ምልክቶቹ እያደገ ሲሄድ እያወቃቸው እያላቸው ይሄዳል እንጂ ልክ እንደ ዘመናዊ ትምህርት ከዚህ ከዚህ አይልም።
ጌታ ይባርክ።
ወደ እንትኑ ነው የሚገባው፣ ወደ አገልግሎቱ ወደ ዜማው ሲገባ ዝም ብለን በሂደት እንደዚህ ያወቅናቸው ለማለት የፈለጉት እንጂ ምንጩማ እዛው እኮ ወጥቶ እነዚህ አስሮቹም እንዴት እንደሚጣል፣ እንዴት እንደሚነሳ፣ እንዴት ርክርክ እንደሚሆን እኮ እዛው ምልክቶቹም ላይ አሉ እና 10 ናቸው እነሱ ናቸው።
ከየት ኖት ዛግዌ እርሶ?
በጣም እግዚአብሔር አብዝቶ ይባርከዎት። ትክክለኛና ነው።
አስተረ ኧረ በስመ አብ።
አመሰግናለሁ።
ዛግዌ ከየት ኖት ነው ያልኩት?
ኢትዮጵያ፣ ከኢትዮጵያ ነው።
ከኢትዮጵያ።
አይ ቦታውን ነው የጠየቁኝ።
አይ ከየት ቤተ እምነት ኖት ነው ማለት ነው።
እኔ ኦርቶዶክስ ተዋህዶ ነኝ።
አሃ እሺ እንግዲህ
ወንጌል ከቴዎሎጂ ትምህርት ነው የተማረው እንጂ እንዲህ አይነት ትምህርት
አንተ ምን አገባ? በቃ ሰው ስም አትጥራ። ኧረ በእግዚአብሔር።
አይ እዚሁ ስላለ ብዬ ነው። እዚሁ ስላለ ብዬ ነው። እሺ
ቢኖርም በቃ አትጥራ።
እሺ ዛጉዌ እንዳሉት አሁን አንድ ሰው አቤት ይቅርታ።
አውደ እሺ ይቅርታ መምህር፣ እንደዚህ እናድርግ።
እሺ ተሙዬ እሺ ተሙዬ።
ሶፊ፣ ከይቅርታ ጋር ያሉ ሶፊ፣ አሁን ዲያቆን ሕዝቅያስ ትልቅ ሰው ናቸው። አውደ ወንጌል የቤተ ክርስቲያን አገልጋይ ናቸውና ልክ አስተርእዮ ጣልቃ ባይገባባቸውና ለሚባል ቤተ ክርስቲያን ሰው ሲንቀለቀል ደስ አይላቸውምና አንተ ቤቱ ምራው፣ በጌታ ፍቅር ነው የምልህ። ራሱ ማን ነው ምንድን ነው የሚለውን ከአባቶች ማወቅ እፈልጋለሁ። ከዲያቆን ሕዝቅያስ ከአውደ ወንጌል ለሚባል ውስጡን የሚያውቁ ካህናቶች ስለሆኑ፣ ስለዚህ ለእነሱ እድል ስትሰጥ አስተርእዮ ፈጽሞ ምንም ነገር mute አይክፈት። ይሄንን ብቻ ልለን ሶፊዬ።
እሺ አውደ ቀጥሉ።
አመሰግናለሁ ሶፊ። አሁን አንድ ነገር ምን አለ መሰለ እያለው ያለ የቅዱስ ያሬድ ድርሰት መዝሙር የሚባለውን ነው። እኔ ዛጉዌ ከየት ቤተ እምነት ይሁኑ ከየት ይሁኑ አላውቅም። ስለ እርሳቸው ኦርቶዶክስ ነኝ ካሉ okay ጥሩ። አሁን ማለት የምፈልገው መጽሐፍ ቅዱስ እንትን ይሄ ምንድነው የቅዱስ ያሬድ ድርሰቶች ከሆነው አንዱ ጾመ ድጓ ነው። የዜማ በዋናነት ምዕራፍና መጀመሪያው ምዕራፍ ነው፣ ሲቀጥል ጾመ ድጓ ነው። ከዛ ከመጽሐፉ ገና መግቢያው ላይ እነዚህ 10ሩ ምልክቶች አልተቀመጡም ወይ? መግቢያው ላይ ገና ትምህርት ከመጀመራችን በፊት መግቢያው ላይ እነዚህ ቃላቶች መጽሐፉ ላይ 10ሩ ምልክቶች አልተቀመጡም ወይ? ዛጉዌ እርስዎን ነው መጠየቅ የምፈልገው። 10ሩ ምልክቶች ከመግቢያው ላይ አልተቀመጡም ወይ? ይህም ብቻ ይመልሱልኝ። ወይ ተቀምጠዋል። አስተራይ አንተን አልጠየኩም።
አይ አዲሱ አሁን የታተመው ካልሆነ በስተቀር የመጀመሪያው የመጀመሪያው ጾመ ድጓ የለም።
አስተራይ አንተን አልጠየኩም። አንተ አስተራይ አንተ ያው በቃ ያው ሶፊ እውነት እየጠራ ይሄዳን።
ውሸት ነው። የለም። የመጀመሪያው ጾመ ድጓ እኔ በብራና ነው የተማርኩት።
ተመልከት፣ ወርደዋል። ተነጋግረው እንደመጡ
ዛጉዌን ሳባቸው አንድ ጊዜ ሶፊ ቆይ፣ አውደ ቆይ መምህር ቆይ መምህር አንድ ጊዜ ቆይ እኔ ያለሁልዎት ለእርሱ መምህር ቆይ ይቅርታ፣ አስተሪዮ mute አርግ፣ mute አርግ፣ አስተሪዮ አስተሪዮ mute አርግ፣ mute አርግ፣ mute አርግ፣
ሶፊ እኔ በብራና ነው የተማርኩት። የብራናው መጽሐፍ ቅዱስ መጽሐፍ ቅዱስ የብራናው ጾመ ድጓ ላይም ድጓ ላይ የለም። ውሸት ነው። አረ ተሜ ምን ለምንድን ነው እንትን የምትለው?
mute አርግ አስተሪዮ ሳባቸው ዛጉዌን ሳብልኝ።
ሰዎች አሉ እንደ ብዙ ሰዎች
አስተራየ በጣም እየረበሸ ነው ሶፊ።
full አድርገው።
አንተ mute አድርግ please። አንተ mute አድርግ።
ሶፊ ይምራው ቤቱን። ተሜ ተሜ ሶፊ ይምራው
ተመስገን የምትባለው ሰው
ቆይ full አድርገው
ቤቱን። በቃ አንድ ሰው
mute አድርግ።
ዛጉዌ ኑ ኑ ዛጉዌ
ሌላው ሰው mute አድርጎ አንተ ተቆጣጣሪ ለመሆን የምትጥረውን
ሶፊ
ኑ ዛጉዌ
ይህን ድምፅህን
ቆይ አንዴ አስተሪ ሶፊ አንተ ምራው ቤቱን።
ኑ ዛጉዌ
ተሜም ማናችንም እንዳንገባ ጣልቃ።
mute አድርገው። ተመስገን Mute አድርግ፣ mute አድርግ፣ Mute አድርግ።
መጣለሁ በመድኃኒዓለም አንድ ጊዜ
እንዴ ዝም ብሎ መጎረር መሰለ እንዴ? Mute አድርግ። እንደሱ እንዴ ምን ማለት ነው? Mute አድርግ።
አስተሪዮ አንድ ጊዜ ዛጉዌ የት አሉ?
በኢየሱስ ስም mute አድርግ።
የት አሉ ዛጉዌ?
አንተ መንፈስ ነው እንደያዘ
ቆይ አንድ ጊዜ
አንዴ እኔ ለምን አሰሙኝም?
Mute አድርግ።
እባካችሁ
እኔ አልሰማም። ተመስገን mute አድርግ።
በመከባበር
በል አንዴ ቆይ
አንተ ምንም የምታውቀው ነገር የለም።
በመከባበር እባካችሁ
የምታውቀው ነገር የለም። ዮሐንስም አለ። ዮሐንስም ዝም ብሎ ነው እየሰማ ያለው። የኔታ ሕዝቅያስም አሉ። እሳቸውም ዝም ብሎ ነው እየሰሙ ያሉት። ሁሎችም ዝም ብለው እየሰሙ ነው። አንተ ለምንድን ነው mute የምትከፍተው? ምንድን ነህ አንተ ተቆጣጣሪ ለመሆን የምትጥረው? ሶፊ አለ አይደል እንዴ? ሶፊ ሙሉ ሰው አይደለም?
Personal አታርጉ።
ሶፊ ሙሉ ሰው ነው። ስርዓት አድርግ ተመስገን።
አይደለም እንድንጣላ እኮ አይደለም እኔ እዚህ ጋር የመጣሁት።
አይደለም።
ሶፊ በትልቁ አድርገኝ አንድ ጊዜ ቆይ፣ በትልቁ አድርገኝ አንድ ጊዜ።
ኧረ እባክህ ዝም ብለህ ይህንን ጠጅን እየጠጣህ እዚህ እንትን
እንድንጣላ እኮ
ቆይ
አትበል።
ተው አስተራያ፣ እንደዚህ አይነት ነገር አይጠቅምም እኮ አስተራያ።
ቆይ ቆይ ቆይ
ዛጉዌ ሸውዶ እንሄደው።
ቆይ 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 ያውልኝ እኔ ሶፊ full አድርግልኝ አንድ ጊዜ ዛጉዌን እኔ ስባቸዋለሁ ፈልጌ ዛጉዌ ስባ ለምን መሰለህ እኔ አውደ ወንጌል እያሉ ዲያቆን ሕዝቅያስ እያሉ እኔ አላወራም።
አይደለም እኔ
አባቶቼ ናቸው፣ እሰማቸዋለሁ። እነሱን አለመስማት አልችልም። ከኔ የበለጠ የሚያውቁ የቤተ ክርስቲያኑ ሚስጥር የሚያውቁ ቆይ ሶፊ በጌታ full አድርግልኝ፣ full አድርግልኝ አንድ ጊዜ ሶፊ፣
ለምን አሁን mute አታደርግም? እሺ ለምንድን ነው እንደዚህ ይህንን ፊትህን እዚህ የዘፈዘፍከው? Please ልትወጣ ነው እንዴ ወደ እኛ ቤት እኮ የምትገባ መሰለኝ።
አይደለም አስተራያ፣ ተው እንደሱ አይነት ነገር ፕሮጀክት
አንድ ጊዜ በጌታ full አድርግልኝ አንድ ጊዜ አንድ ጊዜ ሶፊ ቆይ
አይደለም አይደለም። አይ ለምንድን ነው ለምን mute አያደርግም?
አስተራያ አንዴ ስማኝ፣ ምን አለበት መስማት?
ስልጣን አለኝ አውቃለሁ፣ ግን አንድ ጊዜ full አድርግልኝ አንድ
እኔ አንተን እሰማሃለሁ፣ አንተን እሰማሃለሁ። በእውነት
አስተሪ
ጊዜ
ሶፊ አንተን እሰማሃለሁ።
አስተሪ
ግን ተመስገን
አስተራየ please
አስተሪ ቆይ ክፉ ቃላት ትናገር።
አስተሪዮ mute አድርግ። ትልቅ ሰው ነህ።
ክፉ ቃል አትናገር።
ሶፊ ቤቱን ይመራዋል። ክፉ ቃላት ትናገር።
በቃ አንድ ጊዜ እድሉ ስጡኝ። እኔ ዛግዌ ይምጣና ና ስባህለሁ ነው ያስገባህለሁ። ዛግዌ ግባና እሺ ይምጡ፣ እሺ እሺ እላለሁ።
አይ ይምጡ ነው በል፣ ይምጡ በል እሱ በል
ይቅርታ ሶፊዬ፣ ዛግዌ ይምጡና እኔ ያስገባዎታለሁ። አውደ ወንጌል አሉ ስለ ቤተ ክርስቲያን የሚያውቁ፣ ዲያቆን ሕዝቅያስ አሉ ስለ ቤተ ክርስቲያን የሚያውቁ። ምንድን ነው የሚለው ማን ነው የሚለውን እሳቸው በተረጋጋ መልክ እኔ ኦርቶዶክሳዊ ነኝ ካልከኝ አልከራከርህም ግን ብለው ጥያቄ ጠይቀዋል መምህር አውደ ወንጌል። የእሳቸውን ሀሳብን ደግሞ እናዳምጣለን። ዛጉዌ ኑ አንድ ቁጥር ጻፉ። ለምቢባል የተሃድሶ ስራ ምን እንደሆነ ስለማቀው ማለት ነው። አንድ ቁጥር ጻፉ።
ሌላ አትጣራ ተሙ፣ አንተም ተው ተው ተው፣ በጌታ በቃ እሳቸው አይደለሁም ካላሉ በግምት የምንናገረው ነገር ጥሩ አይሆንም።
ትቻለሁ ትቻለሁ፣ ይኸው ትቻለሁ፣ በቃ ችግር የለውም ትቻለሁ። ኑ ዛጉዌ፣ እኔ እኮ አቆታለሁ አልልም፣ ግን ኑ አንድ ቁጥር ይጻፉ።
አዎ እኮ ለዛ ብዬ ነው። ሰው ኦርቶዶክስ መስሎ አሁን አውደ ምን አሉ?
አቆታለሁ አልልም፣ ግን ኑ።
ኦርቶዶክስ ከሆኑ ብለው አወርነ ጥያቄ ጠይቀዋል። በቃ ስለዚህ
እሺ አዎ እኮ አዎ። ከሊቃውንቱ ነው የምናዳምጠው። እኔ ከአውደ ወንጌልና ከዲያቆን ሕዝቅያስ ነው የማዳምጠው ከሌላ ከማንም ስላልሆነ እኔ ማምንባቸው አባቶች
ሌላ የዜማ መምህር ሌላ የዜማ ተማሪ ይምጣ። ሌላ ዜማ የሚያውቅ የቤተክርስቲያን ዜማ የሚያውቅ ሌላ ይምጣ።
ቆይ ቆይ እባክህ አስተሪዮ ቆይ
እሳቸው ባይመጡ እሳቸው ድንገት ከሌሉ እንኳን ሌላ
ሶፊ ሶፊዬ
አውደ ይቀጥሉ አባቴ ይቀጥሉ።
ይምጣና አውደ ወንጌልን እኔ ልጠይቀው። ከዛ በኋላ በመካከላችን እኔ ልጠይቀው ምን ችግር አለው?
መስማት ካልቻለ ሶፊ
በየዕለቱ የሚለው እኮ ነው። እኔ ለምንድን ነው የማልጠይቅ? እሺ ሶፊ ለምንድን ነው የማልጠይቅ? እሺ
እኮ ትጠይቃለህ። ምን እዚህ እኮ እኩልነት ያለበት ቦታ ነው እኮ።
እንዴ እና ይኸው እስካሁን ድረስ እኮ እየጠየቅኩ አይደለም እኮ እስካሁን እየተጠየቅኩ ነው። እንዴ ለምንድን ነው የማልጠይቀው?
አንተ አይደለ እንደ ጥያቄ የጀመርከው?
ራሳቸው
አንተ አይደል እንደ ጥያቄ የጀመርከው አስተራየ እንዴ?
ማንን ጠየቅኩ እኮ አልመለሱልኝም እኮ ማንም አልመለሰልኝም።
አውደን ጠይቀህ አያ አውደን ጠይቀህ ቆይ ልንገርህ፣ ያደረግነውን ነገር ልንገርህ። አውደን ጠየቅካቸው፣ መለሱልህ፣ መልሳቸው አልጣመኝም አልክ። ከዛ ደግሞ እሳቸው ጠየቁ፣ መለስክላቸው፣ መልስን ተሳስቻለሁ አልክ። ጨረስን። አንዳንድ ተጠያየቃችሁ። ማን ሌላ ወሰደ? እስቲ በአንተ ላይ ሌላ advantage የወሰደብህን ሰውና የጠየቀህን ሶስተኛ ጥያቄ፣ ሁለተኛ ጥያቄ በአንተ ላይ የወሰደው እንደዚህ ያማረረህን ምክንያት ንገረኝ እስቲ ለእኔ አውራኝ።
እሺ አንደኛ በመጀመሪያ እኔ ነበርኩ የጠየቅኳቸው። እኔ ያዜምኩ እያለሁ መጡ፣ አልሰማሁም አሉ። ከዛ ገና ሀሌታውን ሲጀምር ኧረ አበላሸው አሉ። እንግዲህ አስበው
አይደለም፣ እኔ የተባባላችሁትን አይደለም። አሁን እኮ እሱንማ ነበርኩ ሰምቼ የለ እንዴ?
ከዛ በኋላ ጠየኳቸው። ዜማ የሚያውቁ ከሆነ እርስዎ ይበሉት ይሄንን አልኳቸው። አይደለም ደምፀ እገሪሁን ደምፀ እገሪሁ ለዝናም የሚለውን ይበሉት ስንላቸው እምቢ አሉ። አልልም አሉ። እሺ አሁንም እሱን አልልም ካሉ እኔ ሌላ ዜማ ልጠይቃቸው፣ ዜማ ሊጠይቃቸውና እሱን ይመልሱ።
መች ፈቀድኩኝ?
እንዲህ
መች ፈቀድኩኝ? አስተራየ መች ፈቀድኩኝ?
አውደ ወይም ዲያቆን ሕዝቅያስን በትልቁ አድርጋቸው እና
በቃ እሺ። እሺ በቃ እሺ፣ እሺ እሰማለሁ። እሺ።
ቆያ ታዲያ አልፈቀድኩም።
ወይም ራስህን በትልቁ
ምክንያቱም ሌላም ሰው እኮ አለ እዚህ። ሌላ ሰው አያወራም። ሁለታችሁ ብቻችሁ ነው የምታወሩት። ይኸውን ደሳለኝ አለ፣ ቅያስ አለ፣ ኤፍሬም አለ፣ ጆን አለ። እስካሁን አላወሩም። እኔም አላወራውም። ተጠያየቃችሁ፣ አንዳንድ ተመላለሳችሁ፣ ጨረሳችሁ እኮ ገባ። እኔ ግን ምንድን ነው የምፈልገው መሰላችሁ?
እኔ መቼ ጠየቅኩ?
እንደ ጠይቃቸው አልመለሱልኝም አላልክም እንዴ?
አልጠየኩም።
ሶፊ አስተራየ እያደረገ ያለው የበላይነት ለመውሰድ ነው እየተፍጨረጨረ ያለው።
እኮ አልመለስኩም።
እሱ ደግሞ እኛ ይገባናል።
አይ እኔ እዚህ ጋር አንዱ የበላይ አንዱ የበታች ለመሆን አይደለም፣ ለመማማር ነው የመጣ ነው።
አሁን ምንድን ነው አይ አውቃለሁ ሶፊ፣ ያንተን ቤት እናውቃለን።
ሁላችንም እኮ የየራሳችን መንገድ አለን እኮ ሁላችንም። ግን የሚያግባባን at least ወንጌልን ከፍተን አብረን ማውራት እንችላለን ከሚል አንጻር እኮ ነው የምንዳረቀው እንጂ እኮ ለመሰዳደብ አይደለም።
አይ እናውቃለን።
በመከባበር ሁሉም ሰው የየራሱ መንገድ እኮ አለው። ማንም ከኔ መንገድ ውጣና እዛ መንገድ ግባ፣ እዚህ መንገድ ግባ ሊያስተካክል አይደለም የመጣ ነው።
በትክክል።
ያለንን ነገር share ለመደራረግ ነው። እሱም ደግሞ በመከባበር እና በፍቅር። ከዛ በተረፈ ግን አንዱ አንዱን disgrace አድርጎ እንትን argument አይደለም እዚህ ያዝነው፣ ውይይት ነው፣ discussion ነው እያደረግን ያለ ነው። ስለዚህ ሰው argue ሳደርግ ለማሸነፍ ነው። Discussion ግን አሸናፊ የለውም። የሀሳብ ልዩነት ይዘህ ነው የምትጓዘው። አንዱ አንዱን አላቅም አውቃለሁ። በቅድም አሁን አስተሪያ በጨዋነት እኮ አላቅም እኔ ብለሃል። በቃ አሪፍ ነው እኮ ታዲያ ይሄ ምን ችግር አለ? ማታውቀውን አታውቅም። የሚያሳፍር አይደለም። ሁሉም ሰው ሁሉን ነገር ያውቃል ማለት አይደለም። የማናውቀው ብዙ ጉድለቶች አሉን። ስለዚህ ቁም ነገሩ እንደሱ ነው። አሁን ይሄንን እንዝጋውና ደግሞ ወይም ሌላ በነገረ ኢየሱስ ላይ፣ በነገረ ማርያም ላይ፣ ነገረ ድነት ላይ፣ በተለያዩ ነገሮች ደግሞ እንጫወት፣ ሰውም ያተርፋል። ትላንትና ልደት እየተናገረ ነበር። በጣም በቃ ልደት ሁል ጊዜ በዚህ አጋጣሚ ይህም ተቆርጦ ምንም እዚህም ኖረ እየሰማ ከሆነ በየቀኑ እየመጣ ስለ ኢየሱስ ክርስቶስ ወንድማችን መዝሙር ያሬድ እየመጣችሁ ወንጌል እንድሰብኩ ፍቃደኛ ነኝ። እንዲህ እዚህ ዮሐንስ ታምራት አለ። የትኛውም ሰው ኢየሱስ ተኮር አዲስ ኪዳንን መጥቶ መስበክ ሰዎች ሊጠቀሙበት ይገባል የሚል እውነት አለኝ የሚል ሰው በሙሉ መጥቶ መሞገት፣ መማር፣ ማስተማር ፍቃደኛ ነኝ ማለት ነው። ስለዚህ አሁንም ቢሆን እንደሱ እናድርግ። ሀሳብ ያለው ሰው ደግሞ መቀጠል ይችላል ማለት ነው። በፍቅር የፈለጋችሁትን ሀሳብ መጠየቅ፣ መነሳት፣ መወያየት እንችላለን። አመሰግናለሁ።
ሶፊዬ፣ አንድ መጀመሪያ ላይ ስንነሳ ያነሳነውን የኢትዮጵያ ኦርቶዶክስ ቤተክርስቲያን ዜማዎችን ማለቴ የራሷ ዜማ አላት። እሱም ግዕዝ፣ ዕዝል፣ አራራይ ነው። አሁን በሰንበት ትምህርት ቤቱ እየተዘመረ ያለው ግን ማንኛውም ዜማ የዜማ know-how የሌለው፣ እውቀቱ የሌለው ማንኛውም ሰው ይዘምረዋል እና እሱ ይሄ ዝማሬ ከወንጌላውያን አማኞች የተወሰደ ነው፣ በቀጥታ የተወሰደ ነው እንጂ የቤተ ክርስቲያኒቱ አይደለም። የሰንበት ትምህርት ቤቱ በአጠቃላይ እየተዘመረ ያለው እነ ምርትነሽ የሚዘምሩት፣ እነ በጋሻው፣ እነ ሌሎቹም ሲዘምሩት የነበሩት በካሴት የሚወጡ ዝማሬዎች በሙሉ በየመድረኩ ዛሬ የሚዘመሩት በሰንበት ትምህርት ቤቶች በአጠቃላይ እየተዘመረው ከኛ ከወንጌላውያን አማኞች የተወሰደ ነው። መረጃ እንዴት አምጣ ብትሉኝ መረጃ ደግሞ አለ። ይኸውም ደግሞ የቤተ ክርስቲያኒቱ ዜማዎች ሶስት ብቻ ሆነው ሳለ ከየትኛውም የማይመደብ ከአንቺ ሆዬ፣ ከባቲ፣ ከትዝታ፣ ከአምባሰል የሚመደበውን ዜማ ነው እየተዜመ ያለው። ለዚህ ነው ሶፊ መጀመሪያ ላይ ስገባ አንተ እኮ እንድትዘምረው የቻልከው የኢትዮጵያ ዜማ በመሆኑ ነው እንጂ የያሬድ ዜማማ ቢሆን ጭራሽ ነው አትችለውም ነበረ፣ መዘመርም አትችልም። ምክንያቱም የያሬድ ዜማዎች በጣም ጥረት የሚጠይቁ ናቸው እና አብሮ ማደግንም ይጠይቃሉ። ከዚህ አንጻር እንደሱ ነው እና የቤተ ክርስቲያኒቱ ዜማዎች አይደሉም፣ ከኛ የተወሰደ ነው። በኦርጋን ተጀመረ፣ በኦርጋን በፒያኖ ተጀመረ፣ ቀጥታ ወደ ማሲንቆ ወደዛ አደገ። አሁን እነ ምርትነሽ መተዳደሪያ ያደረጉት ሌሎችም እነ አቦይነሽም ሌሎችም የሚበሏቸው ዝማሬዎች በሙሉ የተዘመረው አሁን ነው እንጂ በቤተ ክርስቲያኒቱማ የጥንት የራሷ ዜማ አላት። ሶስት አይነት ዜማዎች አሏት። እነሱንም ካልተማርክ በስተቀር፣ በቤተ ክርስቲያኒቱ ካላደግክ በስተቀር፣ even አድገህ ገብተህ መማር አትችላቸውም። በጣም በጣም እነዚህ አሁን ቅድም ያልናቸው እኔ 9 ያልኩኝ ወንድሜ ደግሞ 10 አለ። እነኚህ ይትበሃል አላቸው ደግሞ የራሳቸው ደግሞ ወደኋላ ይትበሃል አላቸው። ይትበሃል ማለት ከየትኛው እንደሚሳቡ ማለት ነው እና እያንዳንዱ ነገር በጣም ከባድ ነው። ስለዚህ የያሬዳዊ ዜማ አይደለም። የሰንበት ትምህርት ቤቱ ዜማዎች በሙሉ ከወንጌላውያን አማኞች ከመካነ ኢየሱስ የተወሰዱ ናቸው። ከስብሐት ለአምላክ አይነት መዝሙር የተወሰደ ነው። ለዚያ ነው በ keyboard የሚዘመረው እንጂ እኮ ነይ ናና ኢየሱስ ወዳጄ ብሎ እኮ በ keyboard እንዲዘምረው የሆነው የያሬዳዊ ዜማ እኮ ስለሆነ አይደለም። የያሬዳዊ ዜማማ ጭራሽ አይቻልም። እንዴት ነው በ keyboard የያሬዳዊን ዜማ የምትዘምረው? አይቻልም። የኢትዮጵያ የዜማ ምት ስለሆነ ነው እሱ የሆነው።
ደቂቃ ስጠው።
ስለዚህ ቆይ እባክህ፣ ለምንድን ነው የምትቁነጠነጠው? አንተ ግን እውቀት አለኝ
ደቂቃ ስጠው ሶፊ። ዝም ብዬ መጫው አልፈልግም። አናዳምጠዋለን። ደቂቃ ስጠው ይጨርስልን። እንዴ ከቃለ ሕይወትና ከመካነ ኢየሱስ የተወሰደውን ማዳመጥ ስለምፈልግ ቀጥል።
እሺ። ስለዚህ በአጠቃላይ እነሱ እንደው የእንትን ዜማ አሰማኝ ካላችሁኝ ምናልባት ትንሽ ከጠበቃችሁኝ ያሰማችኋለሁ። የኦርጋን ዜማ በቅድስተ ሥላሴ ቤተክርስቲያን በመጀመሪያ ይዘመር እንደነበረ፣ በኦርጋን ይዘመር እንደነበረ አሰማችኋለሁ። መርጌታ ፀሐየ ጽድቅ የሚባሉ አሁንም search አድርጋችሁ ዩቲዩብ ላይ የተቀመጠ አለ። መርጌታ ፀሐይ የሚባሉ እዩት። በኦርጋን የተዘመረ ጉግል ላይ ገብታችሁ እዩት። በኦርጋን የተዘመረው በከበሮ አይደለም፣ በከበሮ አይደለም፣ በከበሮ አሁን ነው የተዘመረው እና ቀጥታ ከዛ ኦርጋንም
ሶፊ ይሄ ነገር ደቂቃ ስጠውና ለአውደ ወንጌል እድል ስጣቸው። በጌታ ሶፊ ለመሰለህ አሁን ይህ ሰው ስብከት ነው ያደረገው።
ቀጥታ
በቃ ስብከት ነው ያደረገው ሶፊ።
እኔ ጊዜ የለኝም። እኔ ተናግሬ ልወጣ ነው።
የመን ማነው አውርተህ የምትሄደው? ገና ተነግሮ ትሄዳለህ። በዚህ ላይ ደግሞ መጥተዋል።
ኧረ please ግን ትንሽ ወደኋላ መለስ በል ተመስገን።
እንደዚህ እናድርጋ። አስተራያ
ደቂቃ አውርተህ የምትሄደው ማነህ አንተ?
ወደኋላ ወደኋላ ትንሽ ተመስገን ትንሽ ወደኋላ ወደኋላ እንደው ትመጣብኝ ልትወድቅብኝ መሰለኝ በእውነት።
አስተራያ ጠዋትም ተናግሬያለሁ።
አይደለም አውርተህ አትወጣም፣ አትወጣም።
እወጣለሁ። እንደ እኔ Bible study አለኝ። ይኸው ቁጭ አድርጌ ነው እያወራ ያለሁት።
አስተራያ እኛም እኮ ስራ አለን።
እና ታዲያ አንተ
ተሙ
ሀሳብ ስለጀመርን
ልወጣልህ ነው እንዴ?
ተሙ
አትበለኝ አንተ። አትጥራኝ፣ አትጥራኝ፣ አትጥራኝ።
እኔ ነኝ የጠራው፣ እኔ ነኝ የጠራው።
እኮ አትጥራኝ፣ እንዳትጠራኝ፣ እንዳትጠራኝ። አውርቶ እንዲወጣ አልፈቅድም።
ለምን ምን አበሳጨህ አንተ?
የጴንጤ ስብከት አልሰማም እኮ እንዳትጠራኝ ዮናስ፣ እንዳትጠራኝ፣ እንዳትጠራኝ ዮናስ፣ እንዳትጠራኝ።
አይወጣም። አይወጣም። ደቂቃ ይሰጠውና ይሰማል።
እኮ እንዳትጠራኝ፣ እንዳትጠራኝ ዮናስ፣ እኔን አዳምጠኝ አስተሪዮ፣ እኔን አዳምጠኝ።
ለማንኛውም ለማንኛውም እዚህ ያላችሁ በሙሉ ለመበጥበጥ ነው አሁን እንዳይሰማ ማለት ነው።
ጨርስና ደቂቃ ስጣቸው፣ አውደ ወንጌል ይቀጥሉ።
እኮ ያውራ
ሶፊ።
ታሙዬ ታሙዬ
ያውራና ከዛ ቤቱን እሱ ይምራው። አንተ ጣልቃ ለምን ትገባለህ?
ለምን ደቂቃ ይሰጣቸው?
በስነ እኮ ደቂቃ ያ አንዴ ነገርከው አይደለ?
እኔም ከመካነ ኢየሱስ ነው ዜማ የወሰዳችሁት እያለ
እኮ ያሰማና ከዛ በኋላ ይኸው መምህራኖች አሉ ይጠይቁታል።
በትክክል ከዛ እንደተወሰደ ያሳያለሁ። እኔ ያሳያለሁ ከዛ እንደተወሰደ ይኸውልና
እኮ ደቂቃ
እኮ በስነ ስርዓቱ ይኸውልህ ያውራና።
ብዙ የማታውቀው ጉድ አለ።